የፍቅር ቀጠሮ።
የፍቅር ቀጠሮ።
በብስራት ኤፍኤም 101.1 ላይ።
የፍቅር ጓደኛ መያዝ እፈልጋለሁ።
እኔም እፈልጋለሁ።
እኔም እፈልጋለሁ።
ምን ይሄ ብቻ።
ከፍቅረኛዬ ጋር ተጣልቻለሁ። የሚያስታርቀኝ ሰው እፈልጋለሁ።
እኔም ከእጮኛዬ ጋር መታረቅ እፈልጋለሁ።
የፍቅር ቀጠሮ ለእነዚህ ሁሉ ምላሽ ይሰጣል። የፍቅር ቀጠሮ።
በሴት ወይም ግፍ ደርሶበት ሊሆን ይችላል ብዬ አስቤያለሁ። በቀልም እየተበቀለ ሊሆን ይችላል ብዬ አስቤያለሁ። እኔ
የፍቅር ቀጠሮ።
ምክንያቱም በቃ ድንግልናሽን በማይነካ ስላለኝ እኔ በወቅቱ ደግሞ ምንም አይነት ምልክት አላየሁም። እንዴት እንደሆነ አላውቅም። ማለት የሆነ
የፍቅር ቀጠሮ።
ከዚህ በኋላ ያለን የሳምንቱ አነጋጋሪ የፍቅር ታሪክ የምናደምጥበት ሰዓት ላይ ነው የምንገኘው። ባለፈው ሳምንት የፎዚያ ታሪክ ክፍል 3ንም አቅርበን ነበር። ሙሉ ለሙሉ ማለቅ ስላለበት ነበር። ለመጀመሪያ ጊዜ ይመስለኛል እንደውም ሶስት ክፍል ያስደመጥነው። አንዱ ሁለት አልቆ እንድጋሚ አንደኛው ደግሞ ሀሳቤን ራሱ አልገለጸልኝም ብላ እሷ ቅሬታ ስላቀረበችም በድጋሚ የተደመጠ ነበር። ግን አሁን በዚህ ሰዓት በጣም ደስተኛ እንደምትሆን
በድጋሚ ለመናገር ያህል ያው የፎዚያ ታሪክ ምናልባት በሶስት ክፍልም ብቻ የሚያበቃ አይነት አልነበረም። በነገራችን ላይ
ብለናት ነው እንጂ
እሷ ጋርም የነበረው ስሜታዊ የመሆን ነገር እንዲሁም ደግሞ በጣም አድማጮችም ጋር መሰላቸት እንዳይፈጠር በማሰብ በዚህ አይነት ቆይታ ብቻ እንዲደመጥ ከማሰብ አንጻር ነው በሶስት ክፍሎች ከፍለን ያስደመጥ ነው እንጂ ከዛም በላይ መሄድ የሚችል በርካታ ከእድሜዋ በላይ ብዙ ታሪኮች ያሏት ልጅ ናት። ለማንኛውም ግን በተወሰነ ካላት ታሪክ ቀንጨብ አድርገን በሶስት ክፍሎች እኛ ረጅም ነው ብለን ግን ስታሰበው ካላት ታሪክ አንጻር እኛ አጠር አድርገን አስደምጠናል። የዛሬው ታሪካችንም ደግሞ እንደተጠበቀ ብዙም ያወያዩ ብዙም ያነጋግሩ ነገሮች አሉት። የታሪክ አቅራቢያችን እንግዲህ ታሪኩን ከማቅረብ ባለፈ አድማጮች ይማሩበት ከማለት ባለፈ ግን የአድማጮችን ምላሽ ትፈልጋለች። እሷ ተወጥራ የምትገኝበት ህይወት አለ፣ በፍቅር በኩል ማለት ነው። እዛ ላይ ምን አይነት ውሳኔዎችን መወሰን አለብኝ፣ ምን አይነት እርምጃዎችን መወሰን አለብኝ የሚለውን ነገር አድማጮች ሀሳባቸውን፣ ተሞክሯቸውን፣ ልምዳቸውን ሊያጓራት ይችላሉ። ግን ጠቅላላ አድርጋ የምታወራን አንድ የ40 ደቂቃ አንተም ቀደም ሲል እንዳስተዋወቀው በሁለት ክፍል የተከፈለ የፍቅር ፕሮግራም የፍቅር ታሪክን የምናስደምጥ ይሆናል።
ወደ ታሪኩ እንሄዳለን።
የፍቅር ቀጠሮ።
ሰላም ጤና ይስጥልን። የፍቅር ቀጠሮ አድማጮች እንደምናችሁ። ሩሃማ እባላለሁ እና የፍቅር ታሪኬን ልነግራችሁ እፈልጋለሁ እና ያሳለፍኩትን ህይወት። እና ባሳለፍኩት ህይወት በልጅነቴ ነበር ፍቅር የጀመርኩት። የ13 አመት ልጅ ነበርኩኝ እና በዛ ህይወቴ 5 አመታት ያክል ቆይቻለሁ እና ምንም አይነት ህይወት ውስጥ አልገባውም ነበር። በዛ ሰዓት ማለት እኔ ፍቅር አላውቅም ነበረ እና በቃ ጓደኛዬ ሁኚ ምናምን ሲለኝ ምንድነው ጓደኝነት ማለት ስለው በቃ ፍቅረኛሞች በቃ እንዲህ ምናምን ሲለኝ እሺ አልኩትኝ በቃ ዝም ብዬ ማለት ነው። ከዛ ከእሱ ጋር 5 አመታት ከቆየሁ በኋላ ቤተሰቦቼ ይቆጡኝ ነበር፣ ከእሱ ልጅ ጋር አቁሚ ምናምን ይሉኝ ነበር። ከዛ በዛ ምክንያት ታውኩትኝ ልጁም ማለት ነው እና በጣም ያስቸግረኝ ነበር እና በአሁን ሰዓት ከእሱ ጋር ተለያይተናል እና ከአንድ አመት ምናምን ብቻዬን ነበርኩ። ልክ 9ኛ ክፍል ስጀምር maths teacher ኤ በጣም ያስቸግረኝ ነበር እና ከእሱ ጋር ጓደኛ ሆንኩኝ እና በቃ ያው እድሜያችን አይመጣጠንም ነበር እና ምንም የሆነ በቃ በሳምንት ውስጥ ያልሆነ ጥያቄ ጠየቀኝ። ሲጠይቀኝ በቃ እንደማይፈልገኝ አረጋገጥኩኝና በቃ እንደማልፈልገው ነገርኩት። ከዛ በኋላ አሁንም እንዲሁ ከዛ ከአንድ አመት በኋላ ደግሞ አሁንም 3 አመት ከሌላ ጓደኛዬ ጋር ጀመርኩኝ ጓደኝነት ማለት ነው። እና ከሱ ጋር ደግሞ በጣም ብዙ ነገሮችን ነበር ያሳለፍኩትኝ። ማለት በቃ የሆነ ያልሆነ ቤት ውስጥ ይዞኝ ገብቶ ነበር class ውስጥ ማለት ነው። እና አታሎኝ ነው ያስገባኝ እና ምንም ነገር አላደርግሽም ምናምን ብሎኝ ነበር ያስገባኝ። እና ከገባኝ በኋላ ግን ማለት እኔ በዛ ሰዓት ወንድ አላውቅም እና በቃ ምንድነው ሴክስ ምናምን ብዬ ሁላ ጠይቄዋለሁኝ። በቃ ድንግልናሽን በማይነካ መልኩ ነው እንጂ ምንም ችግር የለውም ምናምን ብሎ ነው ያታለለኝ። እና ከዛ በቃ ከገባኝ በኋላ ግን በቃ እኔ ያላሰብኩት ነገር ነው የተከሰተው እና በቃ እርግዝና ምናምን ተፈጥሮ ነበረ እና እሱ ነበረ እንትን የሚለኝ እንዲህ እርግዝና ሊፈጠር ይችላል እና check ምናምን አድርጊ ሐኪም ቤት ሲለኝ ከዛ እንዴት ይሆናል እኔ ሴክስ አላደረግኩም ነበር ያልኩትኝ። ምክንያቱም በቃ ድንግልናሽን በማይነካ ስላለኝ እኔ በወቅቱ ደግሞ ምንም አይነት ምልክት አላየሁም። እንዴት እንደሆነ አላውቅም። ማለት የሆነ ድንግል የሆነ ሴት ደም ምናምን ይባላል። እኔ እንደዚህ አይነት ነገር አላየሁም። እና ከዛ እርግዝና ከተፈጠረ በኋላ ሄደሽ check አድርጊ ሲለኝ እርግዝና ተፈጠረ። ከዛ በቃ በጣም ተረበሽኩኝ፣ በጣም አለቅስ ነበረ። ከዛ ደውዬ ስነግረው እንገናኝ አለኝ። ከዛ ሄድኩኝ እና ውርጃ ነበር የፈጸምኩት ከአንዴም ሁለት ጊዜ ማለት ነው ከሱ ጋር ማለት ነው። በጣም ወደው ነበረ፣ ግን ያው ቀረቤታም ነበረን፣ ቤተሰቦቹ ጋር ሄድ ነበረ። ያው እነሱ ባያውቁም እንዲለቅሶ ላይ ሀዘን ላይ ምናምን እገናኛለሁ። በተረፈ በቃ ከሱ ጋር አሁን ድረስ ይፈልገኛል ልጁ፣ ግን እኔ ደግሞ በቃ ተስፋ ቆርጫለሁ፣ ምክንያቱም ስለማያከብረኝ እና በቃ እንዲህ ሊጋብዘኝ ምናምን በምንገናኝ ሰዓት በቃ ያልሆነ ነገሮች ነው የሚያሳየኝ፣ በጥፊ ምናምን ነው የሚመታኝ፣ በቃ እግሩን ያነሳብኛል የሆነ ነገር ካልኩት እና እኔ ቤቴ ካራ ነው አዲሱ ገበያ ድረስ ነው የሚሄደው። በዛ በዛ በቃ አልተግባባንም እና ናልኝ በቃ ስለው ሁሌ እሱ ጋር እንዴት ነው የሚፈልገው እና በዚህ ምክንያት ነው በቃ ከእሱ ጋር በቃ ያለኝን ነገር እንትን ያልኩትኝ። እና በመሀል ደግሞ ተጣልተን ዘመድ ነበረችኝ እና እሷ አስታርቃችኋለሁ ምናምን ብላ ገብታ እኔ በቃ እንዳትሄጂ በቃ አታስታርቅኝ አልፈልገውም ብዬ ነበረ እና ሄዳ ግን ከእሱ ጋር ያልሆነ ነገሮች ተፈጥሮ ነበረ እና ጓደኛዋ ያለ እሷ በቃ መጥተው ይነግሩኛል ለእኔ። ከዛ በኋላ ነው ይበልጥ የጠላሁት ማለት ነው። ከዘመዴ ጋር በቃ ያልሆነ ነገር እንደተፈጠረ አረጋግጫለሁ ማለት ከነገሩኝ አንጻር። እሱ ደግሞ በፍጹም እኔ ምንም አይነት ነገር አላደረግኩኝም ነው የሚለው ማለት ነው። እኔ ደግሞ ተነግሮኛል፣ እሷም እንዳላደረገች ነው የምትነግረኝ፣ ጓደኛዋ ግን እንዳደረገች ነው የነገረኝ እሷ ማለት ነው። በዛ ምክንያት ነው ከእሱ ጋር ያቆምኩትኝ ማለት ነው። እና በቃ ሶስተኛውን ደግሞ ጓደኛዬ በቃ የ3 ቀን ትውውቅ ነው፣ ያ ቅድም እንደነገርኩ ማለት ነው። የ3 ቀን ትውውቅ ነው። ከእሱ ጋር ጓደኛሞች ሆንን። የተዋወቅነው በስልክ ነው ማለት እኔ ቤተል አካባቢ ቃል ገዛ ሄጄ ነበረ እና በቃ እንተዋወቅ አለኝ። ተዋወቅን። ከዛ ስልክሽን ሲለኝ አልሰጥም አልኩትኝ። ከዛ ለምን ሲለኝ በቃ እኔ ለወንድ ስልክ ምናምን አልሰጥም፣ በቃ ብዙ ተጨቃጭቀን ነበረ። ከዛ በቃ ሲለምነኝ የሆነ ትህትናውን አይቼ በቃ ቀልዱን አይቼ በቃ ሰጠሁትኝ ስልኬን እና እዛ ዓለም ባንክ አካባቢ ወደ አባቴ ጋር እየሄድኩ ነበረ እና ሸኘኝ ግማሽ መንገድ። ከዛ ማታ ደወለልኝ። ረጅም ሰዓት ነበረ ማታ ማታ የምናወራው። ከዛ ሐሙስ፣ አርብ በቃ 3 ቀን ምናምን ተገናኘን። ከዛ ብዙ ነገሮችን አወራን ምናምን። ከዛ ልክ ሶስተኛ ቀን ላይ ግን ያው ብር እንዳበድረው ነው የጠየቀኝ። በጣም በቃ ካፌ ውስጥ በጣም ብዙ ሰዓት ተቀምጬ ነበረ። ስልኩን ዘግቶት ነበር። በመሀል ስሞክር አየር ጤና አካባቢ ነበር የተቀጣጠርነው። ከዛ በቃ ባዮ ባዮ አይመጣም እና እስከ 2 ሰዓት ድረስ ጠብቄው ነበረ። ከዛ እስከ 2 ሰዓት ድረስ ከጠበቅኩት በኋላ መጨረሻ አካባቢ ላይ ደወለ። ከዛ ምን ሆነ ነው ስለው ብር ምናምን ተወስዶብኝ ነው ምናምን አለኝ። ከዛ እንዳበድረው ጠየቀኝ። እኔ ደግሞ ያው ተማሪ ነበርኩኝ። ያው ትምህርቴን በመሀል በህመም ምክንያት አቋርጬ ነበረ። ከዛ እንዳበድረው ጠየቀኝ እና ቤት ውስጥ አስቤዛ የተሰጠኝ ብር ነበረ እና ከዛ ያንን ብር መጀመሪያ የተሰጠኝ ነበረ። ከዛ አመት በዓል ስለደረሰ ለአመት በዓል መገዛዣ ማለት ለገና ማለት ነው፣ ለዛ መገዛዣ ተብሎ የተሰጠኝ ብር ነበረ። ከዛ ሄጄ ግን መጀመሪያ ሰዓት ላይ ሄጄ ያ ብር በእጄ የለም ነበር በወቅቱ ማለት ነው። ከዛ በፊት አጠፋፍቻለሁ እና ይሄ ለአመት በዓል ተብሎ ሌላ ብር ነበረ እና ሄጄ የአክስቴ ልጅ ጋር ነበር ሄጄ የተቀበልኩትኝ እና እሷ እስክትወጣ ድረስ በጣም እየተከታተልኳት ነበር አክስቴ ማለት ነው፣ ቤተክርስቲያን እስክትሄድ ድረስ። ከዛ እሷ ከሄደችልኝ በኋላ ግን የአክስቴን ልጅ በጣም ለምኛት ነው በቃ የተቀበልኳት። ምንድነው ስትለኝ እቃ ልገዛ ነው በቃ ሳያመልጠኝ የሆነ የምገዛው እቃ አለኝ ምናምን ብዬ እና ያለኝ በቃ 2300 ብር ምናምን ነው ያለኝ። ከዛ ራሴ ጋር ብር ነበረኝ ያንን ጨማምሬ 2300 ብር ይዤ ሄድኩኝ። ከዛ እሁድ ቀን ጠዋት ነበር የቀጠረኝ፣ ቅዳሜ እንደዛ ነግሮኝ ማለት ነው። ከዛ ምን ሆነ ነው በቃ እንዴት ነው የጠፋብህ ብዬ ስጠይቀው አስመጪና ላኪ ነኝ ስራዬ እና ለሰራተኛ ደሞዝ ከፍዬ ከዛ 3000 ብር በኪሴ ይዤ ነበር። ከዛ ሌባ ወሰደብኝ። ከዛ ፖሊስ ጣቢያ ነው በዛ ሰዓት ያስቆዮሽ የቆየሁትኝ ፖሊስ ጣቢያ ነበርኩ ምናምን ነበር ያለኝ ማለት ነው። ከዛ ያንን ብር እንድሰጠው ጠየቀኝ። እኔ እኮ ተማሪ ነኝ በቃ ትምህርቴን አሁንም ባቋርጥም እና ሰራተኛ አይደለሁም ስለው በቃ ከሰው ተበድሬ አመጣልሃለሁ ግን ትመልስልኛለህ ስለው እሺ ችግር የለውም አለኝ። ሰኞ ወይ ማክሰኞ ስለው ምንም ችግር የለውም እሁድ ራሱ ባንክ ቤት ዝግ ስለሆነ ነው እንጂ ከባንክ ማውጣት እችል ነበረ ምናምን አለኝ። እና ሌላ ደግሞ የሆነ book አለሽ ወይ ምናምን ብሎ ጠይቆኛል። አይ እኔ book ምናምን የለኝም ምናምን አልኩት። እኔ ገና በቃ እኔ እከፍትልሻለሁ book በቃ ይሄን ብሩን እስክመልስልሽ ድረስ እኔ አልፈልግም ለምን ትከፍትልኛለህ ሁላ ብዬው ነበረ። እና ከዛ ያንን ብር ከሰጠሁት በኋላ ምን ያደርጋል መሰለ ብሩን ከሰጠሁት በኋላ ጠፋ። በቃ ስልክም ስደውል አያነሳም። ከዛ ከሳምንት በኋላ ጻድቃኔ ማርያም ጸበል እንደሄደ ነገረኝ። ከዛ ጻድቃኔ ማርያም ጸበል ቆይቶ ከመጣ በኋላ እንደሚያገኘኝ እና የሙስሊሞች አመት በዓል ምናምን ነበር በዛ ሰዓት፣ ሩብ ቀን ይመስለኛል። በቃ ስመጣ እንገናኛለን ምናምን አለኝ። ከዛ ተገናኘን። ከዛ በቃ ምን ሆነ ነው ስለው ታምሜ ነው ምናምን አለኝ። ከዛ በዛ ሁኔታ ውስጥ ቀጠልን። ከዛ አሁንም ከወር በኋላ ተገናኘን። ከዛ ምንድን ነው በቃ መቼ ነው በቃ እኔ እናንተ በሰፊው የምናወራው ምናምን ስለው ችግር ላይ እንደሆነ ሱቁ እንደታሸገበት ምናምን በቃ አጫወተኝ። በቃ አይዞ ያልፋል፣ በቃ ባለኝ ነገር እረዳሃለሁ አልኩትኝ። ከዛ በቃ ስራ ልጀምር ምናምን አልኩትኝ። ከዛ በኋላ የሆነ ውስጤ የመግባት ስሜት በቃ አደረብኝ እና ከዛ በፊት ማለት ነው ስናወራ ከሱ ጋር ማለት ነው በስልክ በተሳሳተ ስልክ ምናምን ስለኔ ማንነት በደንብ አረጋግጧል። ቤቱ ይሸጣል ወይ ካርታ አለው ወይ ይሄንን ሁላ ጥያቄዎች ጠይቆኝ ነበር እና እኔ ደግሞ በየዋህነት አዎ ይሸጣል፣ ቤቱ ካርታ አለው፣ ከማን ጋር ነው የምትኖሪው? በቃ መጀመሪያ የነገርኩትን ህይወት በቃ መጀመሪያ ስንገናኝ ያወራሁለትን ምንም በቃ ሳልደብቅ ነው ያወራሁለትኝ እና በቃ ድምፁ ማለት የእሱን ድምጽ ነው የመሰለኝ፣ ለዛ ነው የተሸወድኩትኝ። ከዛ እና ኤልያስ ነው ምናምን ስለው አይደለሁም ሌላ ሰው ነኝ ብሎ በቃ ስለኔ ማንነት የነገርኩትን ነገር በደንብ በቃ አዳመጠው፣ በደንብ ሰማኝ። ከዛ በቃ መጨረሻ ላይ በቃ እንደሚያገኘኝ እንደሚወደኝ በቃ ነገረኝ። እኔም አመንኩትኝ እና በተለይ ደግሞ የሚገዛኝ የሆነ አመለካከቱና የሆነ አክብሮቱ ነው። በቃ የሆነ ጥሩ ቃላቶችን ስለሚጠቀም ነው የተሸወድኩት ብዬ ነው የማስበው ማለት ነው። ከዛ ትናንትና ሐሙስ ነበር የተገናኘ ነው። ከዛ ተገናኘን፣ በቃ ብዙ ነገሮችን ያወራልኝ ነበረ። አሁን ለምሳሌ በቃ እንደሚወደኝ በጣም ትህትና ያለሽ ልጅ ነሽ፣ በጣም በቃ የዋህ ነሽ፣ በጣም ቅን ነሽ እና እኔ እንዳንቺ አይነት ሰው አላገኝም የትም ብሄድ ምናምን እና በቃ አመለካከትሽ በጣም ነው ደስ ያለኝ። በቃ ይህን ፍቅር የመለስሽው አንቺ ነሽ። እኔ ተስፋ ቆርጫለሁ። ምክንያቱም በመሀል promise ቀለበት ላስርልሽ ሁላ ሀሳብ ነበረኝ እና በዛ መሀል ውስጥ ነው የታመምኩት። ከዛ ሱቄ ምኔ በቃ ያልሆነ ህይወት ውስጥ ላይ ወደኩኝ እና ጻድቃኔ ማርያም ጸበል በሄድኩ ሰዓት ሶላር ነው ምናምን አስገብቼ ነበረ አለኝ እና የሆነ ማርያም ቤተክርስቲያን እንደዚህ አስገብቻለሁ። ቢያንስ 100,000 ብር ነው የጨረስኩት። በሚሊዮን የሚቆጠር ገንዘብ ቆጥሬ ነበር። ዛሬ ላይ ግን ይኸው የወረደ ህይወት ላይ ወደኩኝ አለኝ። መጀመሪያ ያገኘው ብሎ አወራልኝ፣ ምንም አልመሰለኝም። እኔ እንደውም ስላለው ነገር ሲነግረኝ በጣም እናደድ ነበረ። ማለት እንዲነግረኝ አልፈልግም። እኔ የምፈልገው እሱን እንጂ ከእሱ በኋላ ያሉትን ነገሮች አልፈልጋቸውም። ግን ሲነግረኝ ልናገረውልና ባጣውስ የሚለው ነገር ነው በቃ የምፈራው ማለት ነው። እና መጨረሻ ሰዓት ደግሞ አጣው አለኝ። እንዲሆንኩ እንዲሆንኩ አለኝ። ግን ተቀበልኩት። እንደዛ ገንዘቤንም ወስዶ ምን ብሎ ተቀብዬዋለሁ፣ በድህነቱም ማለት ነው። ምንም ችግር የለውም። በቃ እኔ እንደውም ስራ ልጀምር እንጂ አግዛለሁ ምናምን ያልኩትኝ በቃ እሱ ማለት ነው። ከዛ ስራ መግባት የለብሽም በጣም ነው በቃ ውስጤን የነካሽኝ። በቃ እኔ እንዳንቺ አይነት ምናምን የትም አላገኝ በቃ በጣም ይደልለኛል። ከዛ ስልኬን ተቀበለኝ። ከዛ ስደውልልሽ ለምንድን ነው ያላነሳሽው ምናምን ሲለኝ አይ በቃ አልሰማሁትም ነበር። ከዛ ደውሎ አጣራ ስልኩን። ከዛ እውነትም አይሰማም አለኝ። ቆይ volume ኡን ልጨምርልሽ አለኝ። ተቀበለኝ። ከዛ ስልኩን መጥሪያውን ቀይሮ ነበር የሰጠኝ በሌላ መዝሙር ማለት ነው። ከዛ ቀይሮ ከሰጠኝ በኋላ ይደውላል። እኔ የሚደውለው ሌላ ቦታ ነው የመሰለኝ እና በጣም ናፍቆኝም ስለነበረ በቃ እንደዚህ የሚያደርገኛል ብዬ ስላላሰብኩ በቃ ዝም ብዬ ከሩቅ ነው በቃ የማየው። ዝም ብዬ አንዴ እሱን ወደዛ ጋር ምናምን ነበር የማየው እና ከዛ ያን ስልክ ከተቀበለኝ በኋላ ማለት ነው ቆይ ልዝጋልሽ መዝሙሩን ማለት መዝሙር ይጠራ ነበር መጀመሪያ ሰዓት። ከዛ ወይኔ የማን ስልክ ነው ያንተ ነው የማን ነው? በቃ ቦርሴ ነው ያለው ግራ ገባኝ። ምክንያቱም ይሄ vibrate ኡ ምናምን ሁሉ አጥፍቶታል እና ምንም ስሜት ስለሌለው በቃ ስልክ አልመሰለኝም እና ልቤ እሱ ጋር ስለነበረ ከዛ መዝሙር ምናምን ከፍተሻል ምናምን አለኝና ተቀበለኝ ስልኩን። ከዛ አየውና ከዛ እንዴ መዝሙር ከፍተሽ ነው እንዴ ሰጠሽኝ? አንተ ነህ ስልኬን የተቀበልከኝ እኔ ምን አውቃለሁ ምናምን አልኩትኝ። ከዛ ስልኬን ተቀበለኝ ልዝጋው መዝሙሩን በማለት ከዛ በኋላ መልሶ ሰጠኝ። ያስኩትኝ ቦርሳሽ ውስጥ ከተችው ለምን በእጅሽ ትይዣለሽ አለኝ። ቦርሴ ውስጥ ከተትኩኝ እና ብዙ ጊዜ ስልክ ሌባ ምናምን ይወስድብኝ ነበር። እንዲህ አንዳንዴ ወጣ ስል ብዙ ጊዜ ስልክ ይጠፋብኛልና ወንድሜ ነበረ የሚገዛልኝ እና በጣም ይቆጣኝ ነበረ። ካሁን በኋላ ግን ብጤ ምናምን እያለኝ እና ገዛልኝ። ይህ ሶስተኛ ጊዜ ነው የገዛልኝ እሱ ማለት ነው። እና ከዛ ያን ስልክ እንትን ካልኩ በኋላ የሆነ ካፌ ውስጥ ገብተን እናውራ ማለት ስለው ከዛ ቆይ የሆነ ቦታ ነው ይዤሽ የምሄደው እንዴ class ምናምን ከሆነ ከዛ ጠየቀኝ። አይሆንም አልኩትኝ። በቃ እኔ ካንተ ጋር ማውራት እፈልጋለሁ፣ ባንተ አልተማመንኩብም ምናምን አልኩትኝ። ባለፈውም በስልክ አልተማመንኩብም ብለሽኛል። ከዛ ተይኝ ስልሽ እንዴት እንዲህ ትለኛለህ ምናምን አልሽኝ አለኝ። ማለት እንደዛ ያልኩት የሆነ በቃ ሊይዘውም ልጨብጠውም አልቻልኩኝም።
ግን በቃ እኔ ለምን እንደወደድኩት ለምን እንዳፈቀርኩት አላውቅም። እና በመሀል ደግሞ የሆነ እናትም ስለሌለኝ በቃ እግዚአብሔርን ለምነው ነበረ። በቃ የሆነ ጓደኛዬ እናት ያለው ጓደኛ ስጠኝ ምናምን እል ነበር ለእግዚአብሔር እና እናት እንዳለው ነግሮኛል። እና የእናት ስም ግን ማን ነው የሚባለው በእናት አስተዋውቂኝ ምናምን ስለው ኧረ እባክሽ እናቴን ማስተዋወቅሽ ልታጽፊባቸው ነው ምናምን አለኝ። ከዛ እኔ እንደዚህ አይነት ነገር አላውቅም። እኔ በእግዚአብሔር ቤት ያደግኩ ሰው ነኝ። የዛሬ ማንነቴን አቲ በቃ እንዴት እንዲህ ትለኛለህ አልኩትኝ። ከዛ በቃ ብዙ ነገሮችን ነበረ የሚያወራልኝ የሆነ በቃ እኔ እንጃ በቃ በአሁን ሰዓት የሆነ ላልቅስ ራሱ ብል ማልቀስ አልችልም። በቃ ድንዝዝ ነው ያልኩትኝ። የሆነ ውስጤ በቃ እንትን ብሏል። በቃ በጣም አልቃሻና በቃ ቶሎ የሚከፋኝ ሰው ነኝ። ግን በአሁን ሰዓት በቃ እንባ የሚባል ነገር ሁላ የለኝም። በቃ የሆነ ደንዝዣለሁ። ምን ውስጥ ነበርኩ? ምን አይነት ህይወት ውስጥ ነኝ ያለሁት? በቃ እና ከዚህ ህይወት ውስጥ ግን እንዴት መውጣት እንደምችል አላውቅም። በጣም እንደዚህ እየጎዳኝ እንደዚህ ከዛ ስልኬንም በቃ በማላውቀው ሁኔታ ነው ቦርሴን ይከፍታል ምን ይላል እና ኪሴ ውስጥ ያለኝ 20 ብር ነው፣ ችግር ላይ ነኝ ለታክሲ በቃ እና በጣም እጨነቅ ነበር። ልሰጠው እፈልጋለሁ ለታክሲ ያለኝን ነገር። ከዛ በቃ እኔ 100 ብር ይዣለሁ ባለኝ ነገር ልጋብዝ ምናምን አልኩትኝ። ከዛ ስለው አስተናጋጇ ትመጣና ታየንና ምልስ ትላለች። ከዛ ለምንድን ነው አይታን ሄደችው ምናምን አናግራት ምናምን ስለው ከዛ ታያት እባክሽን አንቺም ከውጭ እግዚአብሔር ገላገለሽ ምናምን አለኝ። ለምን እንደዚህ ትላለህ? ምን ችግር አለው? በቃ ባለው ነገር ልጋብዝ ምናምን አልኩትኝ። ከዛ በእናትሽ ከዛ ይሄ እጄ ላይ ይሄ ነገር አለና ከዛ ይሄንን አየውና ይሄ ነገር ለማን ነው አለኝ። ከዛ አዎ ከዛ ለማን ነው ሲለኝ እንደ ይሄ አባቴ ነው ያደረገልኝ አልኩትኝ። አለ bracelet እና አባቴ ነው ያደረገልኝ ምናምን አልኩትኝ። ከዛ ስለው ለኔ አሰጭኝም አለኝ። ችግር የለውም ግን የአባቴ ስጦታ ነው ሌላ ገዝቼ እሰጣለሁኝ አልኩትኝ። ከዛ ስለው ምን ችግር አለው እኔ ለሰው መስጠት አልፈልግም የአባቴን ስጦታ ምናምን ስለው እኔ ሰው ምናምን ሲለኝ ወይኔ ይቅርታ ምናምን በቃ እሺ ብዬ ልከፍተው ስል አውቄ ነው እውነት ትሰጭኛለሽ ወይንስ አትሰጭኝም ብዬ ነው አለኝ። ከዛ ደግሞ wallet ላይ ነው ብሎ በቃ እንዲዞር እንዲያቅፎ ምናምን እያዋራኝ ቦርሴን ይከፍት ነበረ። ከዛ wallet ምናምን የለሽም ምናምን ፎቶ ላይ ነው። እኔ ፎቶ አልወድም ብዙ ጊዜ ተነስቼ አላውቅም። ቅርብ ጊዜ ተነሳሁት አለ ሌላ ጊዜ እሰጥሃለሁ ግን አሁን አልያዝኩትም ምናምን አልኩት። ከዛ ቦርሴን ከፈተና የሆነ ደብዳቤ ጻፍኩለት ነበርና ልስጠው አልስጠው እያልኩ ማለት በቃ ፈርቻለሁ። ብሰጠው አንብቦ ቢጣላኝስ የሚለው ነገር ነው። ከዛ ሲያወጣው ቃል ግባልኝና ከዛ ይሄ promise ልግባልሽ አለኝና መታኝ እጄን። በቃ አነበዋለሁኝ። አንቺ የምትጽፊው ነገር ደስ ይለኛል፣ ባለፈው የሰጠሽኝ ግጥም በቃ በጣም ነው ደስ የሚለኝ። ስለዛ ይሄንንም አነበዋለሁኝ ምንም ችግር የለውም አልጣላሽም ብሎ ቃል ገባልኝ። ደብዳቤውን ወሰደ። ከዛ መልሶ እዚህ ቦርሳዬ ላይ ከላይ ያስቀመጠውና እንደዚህ አቅፎኝ እያዋራኝ ቦርሴን ይከፍት ነበር። ምክንያቱም ስልኩ ያለበትን ቦታ ያውቀው ነበረ። ከዛ ደግሞ ቆየና ቦርሴን ቆየና ከውስጥ ትንሽዬ ቦርሳ አለችኝና እሷን አወጣና ከዛ እዚህ ውስጥ ነው ያለው 100 ብር አለኝ። ከዛ ሲለኝ አዎ አልኩትኝ። ከዛ በኋላ ለምን አስተናጋጇ ስትመጣ ከምትደክሚ ለምን እዚህኛው ጋር ታደርጊው ምናምን አለኝ። ከዛ ሲለኝ ለምንድን ነው እዚህ ጋር የማደርገው ምን ችግር አለው እዚህም ሆነ እዛም ሆነ ምናምን አልኩትኝ።
ምንም አትጠረጥሪም አንቺ?
እግዚአብሔር ምንም ነገር በቃ በፍጹም በቃ ስለምወደው በቃ እኔ ነፍሴን ራሱ እንደዚህ አውጥቶ ቢወስደው ራሱ ምንም በቃ ቢገለኝ ሁላ ደስ ይለኛል። በቃ ይሄን ያክል ነው በቃ። ምክንያቱም በቃ የሚያወራልኝ ነገሮች በቃ አንደኛ ደግሞ 31 አመቴ ነው ብሎኛል። የሆነ ምራቁን ያዋጣ ነው ብዬ ነው የማስበው እና በቃ በዛ መንገድ ነው የማስበው። እና በቃ ደግሞ ፍቅር ማለት ደግሞ የሆነ ለእኔ ማለት ነው የሆነ የአንድ ደቂቃ ጉዳይ ቢሆንም በቃ ፍቅር ማለት የሆነ ረጅም ጊዜ ባሳለፈ አይደለም። ምክንያቱም በአንድ ቀንም ሰው ይገዛል። ለእኔ እንደዛ ነው በቃ እኔ እና በቃ ፍቅር ማለት ደግሞ ለእኔ በቃ በሀብት ብዛት ያልታጠረ ነው፣ በድህነት ወሰን ያልተወሰነ ነው። በቃ በእኔ ማንነት ብቻ የሚገለጽ ነው። እና ያንን ነው የማስበው እኔ በቃ ንጹህ አፍቃሪ። ምክንያቱም በስልክ ፈትኖኛል። በቃ ስለሱ ነው የማወራው። ሰው ሁላ በቃ ጓደኞቼ ሁላ ስለሱ እንዳወራላቸው ነው በቃ የምፈልገው። በቃ እንድነግራቸው የምፈልገው በቃ ስለሱ እንዳወራ ነው የምፈልገው በቃ እንጂ ስለሌላ ሰው ማውራት አልፈልግም። ስልክም በቃ ሲደወል በቃ እሱ ነው በቃ የተሳሳቱ ከዱባይ ምናምን ይደወልልኝ ነበረ። በመሀልም ዱባይ ሊሄድ ነው ብሎኝ ነበረ። በዛ ሰዓት ደንግጬ ነበረ። እመጣለሁ በቃ አስመጪና ላኪ ነኝ፣ ከዛ ሀገር እቃ አስመጣለሁ ወደዚህ ልካለሁ ምናምን ነው ያለኝ። እና እኔ እንደዛ ማለቱ ምንም አልመሰለኝም። በቃ እኔ እሱነቱን ነው የምፈልገው። በቃ አለ አይደል የሆነ በፊስታል እንዲህ ተወጥሮ ራሱ ብኖር በቃ ደስ ይለኛል ከሱ ጋር ማለት ነው። እና መጨረሻ ላይ እንዳልኩ በቃ የዛ የሆነ box ነገር ጓደኛሞች የሚቀመጡበት ማለት ነው። ከዛ እዛ ውስጥ ቁጭ ብዬ በቃ አልገባም ሁላ ማለት class ነገር ነው የመሰለኝ መጀመሪያ ሰዓት ላይ። ከዛ ስገባ ሰዎች አሉ፣ በቃ ጓደኛሞች ቁጭ ቁጭ ብለው አዩኝ። ከዛ ምንም አልፈራውም። በቃ ሰው አለ፣ በቃ አስተናጋጇንም ሰው አልፈራውም። ከዛ በኋላ ነው እንደዚህ ደብዳቤው ምናምን ቦርሳዬ ላይ ምናምን ማስቀመጥ ጀመረ። ከዛ መጨረሻ ላይ ቦርሳውን አወጣውና ከዛ እዚህ ውስጥ ነው ያለው 100 ብሩ ምናምን አለኝና ቦርሳውን ያዘው። ከዛ ምንም የለውም፣ ይኸው chapstick ነው ያለው፣ በቃ ሌላ ምንም የለው፣ ይኸው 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 አልኩትኝ። ከዛ ምናልባት ሌላም ትርፍ ብር የሚያዝኩ መስሎት ሊሆናል ብዬ ነው ያሰብኩትኝ። ግን በዛ ሰዓትም እኔ በፍጹም እንደዚህ በቃ ይወስድብኛል ስልኬ ምናምን አላሰብኩትኝም። እና የመጀመሪያ ሰዓት ደግሞ በተገናኘን ሰዓት አሁን ነው ትዝ ያለኝ። እና መጀመሪያ ሰዓት በተገናኘን ሰዓት የመጀመሪያ ሰዓት ስንገናኝ ከሱ ጋር book አለሽ ምናምን ብሎ ጠይቆኛል። ከዛ እንዴ እየነገርኩ እኔ ከአያቴ ጋር ነው የምኖረው፣ አያቴን ነው የምጦረው፣ ዕቃ ልገዛ ነው የወጣሁት እያልኩ ምናምን አልኩትኝ። ከዛ በቃ book ከሌለሽ እኔ book አወጣልሻለሁ። ለምን ታወጣልኛለህ? እኔን አንድ ቀን አውቀኸኝ እኔ በቃ ለአንቺ በቃ ቃል ገብቼልሽ ቤተሰቦቼን አስተው ከአንቺ ጋር መኖር ነው የምፈልገው። አይ እኔ ትዳር ህይወት ውስጥ ቶሎ መግባት እፈራለሁ፣ ትንሽ መቆየት እፈልጋለሁ ምናምን። ትዳር እኮ ቀላል ነው፣ ዋና መሰረቱ ጓደኝነት ነው ሲለኝ እንዲህ እነዛ 5 አመት እና 3 አመት የቆዩዋቸው እንደዚህ ያልተናገሩኝን ቃላት እንደዚህ ፍቅር ያልሰጡኝን ነገር እንዴት ይሄ ሰው በአንድ ቀን ፍቅር ሊሰጠኝ ቻለ? ምናምን ግን በመሀል በቃ እየቆየ ሲደውል አንዴ ዝም ሲለኝ በቃ በጣም እበሳጭ ነበር፣ አለቅስ ነበር፣ ምግብ ምናምን ሁላ አይበላልኝም ነበር እና ራሴን በጣም እጎዳ ነበር። እና ሐኪም ቤት ደግሞ ብዙ ጊዜ እንዲህ ግፊትም ስላለብኝ የሆነ ጣፋጭ ነገር እንዳበዛ አልመከርም። በቃ እኔ ግን አውቄ በቃ ጣፋጭ ነገር አበዛ ነበር፣ በቃ እንድታመም ማለት ነው። እና በቃ ሻይ ምናምን በቃ እንድጠጣ አይፈለግ ማለት በቃ አንድ ብርጭቆ ከዛ ውጪ እንዳትጠጪ ተብያለሁ። እኔ ግን በቃ ቀን በቀን በቃ ቢያንስ 6 ብርጭቆ 7 በቃ ራሴን ለመጉዳት ነው የምፈልገው። በቃ ራሴን ላጠፋልና ይህ ሰው ነገ ቢደውል እኔም ቢያጣኝ ቢጎዳስ በቃ ለሱ ደግሞ አስባለሁ። ከዛ እና በቃ እኔ የወደደኝ አፈቀረኝ በቃ ከልቡ ነው የመሰለኝ። እና በተገናኘንም ሰዓት በቃ ይህን ፍቅር የመለስሽው አንቺ ነሽ፣ እኔ ተስፋ ቆርጬ ነበር መቼም አላገኝ። ምክንያቱም የ promise ቀለበቱን ከገዛሁኝ በኋላ በመሀል ችግር ውስጥ አጋጠመኝ። ያንን ቀለበት ግን አውርጄ ነው የሸጥኩትኝ። እና አሁን የቤት ኪራይ የ2 ወር አለብኝ፣ ለምን አትረጅኝም ምናምን አለኝ። ብሩን ስላልመለስኩልሽ አይመልስልኝም ብለሽ አታስቢ፣ ብቻ እርጅኝ አንቺ ሲለኝ በቃ እኔ አሁን ያለኝ አማራጭ ስራ መጀመር ነው። ስራ ልጀምርና ባለኝ ነገር ልረዳ እችላለሁ ምናምን አልኩትኝ። ከዛ በቃ መጨረሻ ላይ እዛ እንትን ካልኩኝ በኋላ ቁጭ ካልኩኝ በኋላ እንዳልኩ ከዛ ቦርሴን እንትን ይላል ምን ይላል፣ ከዛ ስልኬን አውጥቶታል እና ከከተተው በኋላ ቦርሴንና እሱን ነው ወዲያው ያየሁትኝ። ከዛ በኋላ በቃ ሳየው ምን ነው ምን አባሽ ምን ታየኛለሽ አለኝ። ከዛ እንዴ ማየት አልችልም እንዴ መብቴ ነው ምናምን አልኩትኝ። ከዛ አውቄን ስቀልድሽ ነው ምናምን አለኝ እና በቃ ቶሎ በይ እንውጣ እንሂድ እንሂድ ወደ ቤት ምናምን አለኝ። ከዛ ሲለኝ ከዛ ለምን ምናምን እንዲህ እንቆይ ትንሽ ምናምን አልኩትኝ። እኔ ሴት ልጅ አምሽታ ምናምን ስትገባ ደስ አይለኝም መሄድ አለብን አለኝ። ከዛ እየሄድን እንዳለ በቃ ውስጤ ነገረኝ። በቃ ስልኬን እንዳወጣው በቃ እየሄድን እንዳለ የአክስቴ ልጅ ጋር መደወል እፈልጋለሁ ስልክ ስለው።
የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን እስከ 6 ሰዓት ድረስ ሌሎችም ያልተደመጡ ጉዳዮች አሉ። ክፍል 2 የሩሃማ ታሪክ የሚቀጥል ይሆናል። አሁን ባለው ብዙዎች የወጣትነት እድሜ ላይ ሆነው በተለይ የመጀመሪያ ፍቅር የሚባለውን ነገር የሚያሳልፉትን የፍቅር ታሪክ ነው እየሰማን የምንገኘው። በወጣቶች በብዛት የሚስተዋል ነገር ነው። በስሜት ጥልቅ ስሜት ውስጥ መግባት በፍቅር እንደዚህ አይነት ስሜቶች የሚንጸባረቁበት ነው። ክፍል 2 ላይ ደግሞ ሌሎች አስገራሚ ጉዳዮች አሉ። ባለታሪኩንም ደውለንለታል፣ እንዲሰማ ጋብዘነዋል። ከዛ በኋላ ያለውን ነገር ደግሞ እናወራዋለን ብለን ተስፋ እናደርጋለን። ፈቃደኛ ካልሆነ እንኳን በውስጥ ስልክ መስመር ከኛ ጋር ማውራት ይችላል። አየር ላይ መግባት ካልፈለገ ችግር የለውም። ለማንኛውም ግን እስከ መጨረሻው ታሪኩ እንዲሰማ ጥሪ ያቀርበንለታል። ምንም እንኳን ደንግጦ ቢዘጋው።
በነገራችን ላይ ከዚህ በፊትም እንዲሁ እሱን ለማናገር ጥረቶችን አድርገናል። በተወሰነ የሚያወራናቸው ሀሳቦች አሉ። ግን ታሪኩን ከሰማ ደግሞ በኋላ ማለት ነው የራሱን ሀሳብ የሚሰጠንን አብረን የምንሰማ ይሆናል። ፈቃደኛ ሆኖ አንተም እንዳልከው አየር ላይ ገብቶ የሚያወራን ከሆነ ምናልባት እንግዲህ በዛ መልኩ ደግሞ ፈቃደኛ ማይሆን ከሆነ በውስጥ ከኛ ጋር ማውራት የሚችላቸውን ወይም ማንሳት የሚፈልጋቸውን ነጥቦች ማንሳት የሚችል ይሆናል ማለት ነው። በብዛት የሚያጋጥሙ ነገሮች አሉ። ይሄ በቅጽበታዊ ፍቅር ውስጥ ከገባህ በኋላ የዛ ሰው ወይንም የወደድከውን ሰው ወይ ያፈቀርከውን ሰው ማንነቶች እውነተኛ ማንነቶች እየተገለጡ ሲመጡብህ ፍቅር ውስጥ ገብተህ እነዛን ነገሮች እያየ ስትመጣ ደግሞ ይሄ ወደ ግራ መጋባቱ ስሜት የመምጣቱ ነገር አለ።
ምርኮኛ
ሩሃማም ጋር ደግሞ በተወሰነ እየታየ ያለው ነገር ያ ነውና ለማንኛውም ታሪኩ ካለቀ በኋላ በስፋት ይህንን ነገር በጥልቀት የምናነሳው ይሆናል። ምክንያቱም ብዙ የአድማጮችንም ሀሳብ የእኛንም ሀሳብ የምትፈልጋባቸው በርካታ ጉዳዮች አሉ። አሁን እሷም በተደጋጋሚ እንደምታነሳው እሱን በጣም ትወደዋለች፣ በጣም ከመጠን በላይ እሷም የምትናገራቸው ደጋግማ የምታነሳቸው ነገሮች አሉ። አጠገባችንም ሆና ይሄን ነገር ስታነሳ እኛም በአካል ወይንም ፊት ለፊት ይሄንን ነገር ስለተገነዘብን ነው። ግን እሱ ጋር ደግሞ አሉ ብላ የምትጠራጠራቸው እሷ ማትፈልጋቸው የማትወዳቸው አላስፈላጊ ማንነቶች አሉ። እነዛ ማንነቶቹ እንደገና ደግሞ ፍቅሩ አለ። ስለዚህ እነዚህ ነገሮች እንዴት ነው ልጅ እያጣጣመች መቀጠል የምችለው? ይሄ ነው ትልቁ ጥያቄ። ወደ በኋላ ላይ እንግዲህ ታሪኩን በክፍል ሁለት ካደመጥን በኋላ ጠቅላላ ያሉ ሀሳቦችን ከአድማጮች አስተያየት ጋር አንድ ላይ አድርገን የምናነሳ ይሆናል። አይ
መልካም፣ ክፍል ሁለት ዛሬ ይደመጣል፣ ያልቃል። ሁሉም ነገር ተጠናቆ አድማጮች ሀሳብ የሚሰጡበት ይሆናል። አቢ ብዙነህ ፍቃዱ እንደዚሁ ሀሳቡን ሰጥቶናል። በተለይ ደግሞ አሌክስ ወንድም ሲያገባ ባጠራንም አንተ ስታገባ ግን እንዳትረሳም ብለዋል አድማጮች። ዘሪሁን የተባለ አድማጫችን
አየር ላይ የሚደገሰው።
እሺ፣ ሀይ የፍቅር ቀጠሮ እንዴት ናችሁ? ሁሌም አንደኛ። ለእኔ የህይወቴ ቃና የጀመረው እናንተ ማድመጥ ስጀምር ነው፣ ውስጤ ናችሁ ብሎ ቃል በቃል እቺ የማሾፍ። ለማንኛውም እንደመጣ በቀጥታ ላንብበው ብዬ ነው አድማጮቻችን አስተያየቶችን። የፍቅር ቀጠሮ አዘጋጅ እንኳን ደህና መጣችሁ። ያቤና ከቤን ቀልድም የላከልናል ስለ ፍቅር የፍቅር አይነት ነገር ነው። ግን ከአምስት
እሱ ነገር በፌስቡክ ገጽ ላይ በጣም እየተለመደ መጥቷል።
አሁን ብዙዎቹም በፈገግታ በአጠቃላይ ያጥለቀለቁ ነው ማለት ይቻላልና የሴቷ የኔ ፍቅር አይምሮን ክፈትልኝ ልግባ ስትለው እሱ እንዴ ልብን ክፈትልኝ እኮ ነው የሚባለው ሲላት አውቃለሁ ባክህ ግን አይምሮ ባዶ ስለሆነ እዛ ይመቸኛል ብዬ ነው።
ደስ ይላል።
እዛ ላይ አሁን ያየሁትን እነዚህ ግን አድማጮች የሚያዝናኑ ነገሮች 5 ሰዓት ላይ እንቅልፍ አብዛኛው ሰው የሚመጣበት ሰዓት ላይ ብትልኩልን ሰው እንዳይተኛ ያደርገዋል ብለን እናስባለን።
ስለዚህ ያልተያዙ ብዙ ቦታዎች አሉ።
ስለዚህ አሁን የላካችሁትም ሌሎች ከአቤና ከቤ ውጪ ሌሎችንም መላክ ትችላላችሁ። የፍቅር ቀጠሮ ይቀጥላል። የፎዚያ ታሪክ ከተወሰኑ ደቂቃዎች በኋላ ይደመጣል።
የሩሃማ።
የሮሃማ ይቅርታ፣ ፎዚያ ላይ ነው እስካሁን ክፍል 4 እንዳለል እንጂ የፎዚያን ታሪክ
የሩሃማ
የሮሃማን ታሪክ ይቅርታ፣
አንተ የዛሬ ሳምንት ላይ ነህ። አንድ ሳምንት ተቀድመሃል። እሺ
ወደኋላ እንደ አውሮፓውያን አቆጣጠር።
እሺ እሺ፣ ቀጥል።
ለማንኛውም እሱንም የምንሰማ ይሆናል። ክፍል ሁለትን እና የመጨረሻው ነው ዛሬ የሚደመጠው። ከዛ በኋላ ሙሉ ለሙሉ እሱ ጋር ለመደወል ጥረት እናደርጋለን። የአድማጮችም ሀሳብ ከወዲሁ ፌስቡክ ላይ ሊጽፉልን ይችላሉ። አንዳንድ ግምቶችንም መጻፍ ይችላሉ። የመጨረሻውን ግን የሮሃማን ታሪክ ሰምተን ብንመለስ መልካም ነው።
እንመለስ። ወደ ከዘርዛ ከመሄዳችን በፊት ያቆመበትን ቦታ እናስታውስ።
እናስታውስ ትንሽ። እሺ ሳቅ፣ አንተ ዛሬ አግኝተሃል
አቤት በጣም ልዩ በሮሃማና በፎዚያ።
እንዳትመጣ ፎዚያ ድጋሚ።
ለማንኛውም ሮሃማ ያው ያቆመችበት የክፍል አንድ የፍቅር ታሪኳ ቆይታ እንደ አጋጣሚ ሁለቱ በተቀጣጠሩበት ቤት ማለት ነው ስልኳን አስሬ እንበለውና ደጋግማ እንድታወጣ እንዲሁም ደግሞ የመጥሪያዋን ሁሉ እስከ መቀየር ስልኳንም ደግሞ silent እስከ ማድረግ ተደርሶ የምትጠራጠራቸው ነገሮች ነበሩ። ወደዛ ፊቷን እያዞረ ቦርሷን ሲነካካ እንደነበር ከወጡ በኋላ ግን ስልኳ ከቦርሷ እንደወጣ ጥርጣሬዎች ተሰምተዋት ነው እዛ ጋር ነው የቆመው። እንግዲህ በቀጣይ ላይ
በአንድ ድንጋይ ሁለት ወፍ ነው። ሌባም ፍቅረኛም ነው።
አዎ ከዚህ በፊት እንግዲህ ከአንድ ሁለት ወንዶች ጋር ቅርርቦች ነበራት። ይህን ከዚህኛው ጋር ግን በአጭር ጊዜ ውስጥ ነው ግን የጠለቀ ፍቅር ውስጥ ነው የገባችውና በእንደዚህ አይነት የፍቅር ስሜት ውስጥ ሆና ግን አንዳንድ አላስፈላጊ ወይንም እሷ ማትፈልጋቸው ስሜቶችን እያየችበት ነበር። ለምሳሌ ሳንቲሞችን ወስዶባት አልመለሰላትም። እንደዚህ አይነት ምክንያቶች ሁሉ ነበራትና እንደዚህ አይነት ግራ የሚያጋቡ ስሜቶች ውስጥ ሆና ነው እንግዲህ ታሪኳን እያጋራችን የምትገኘው። ስለዚህ ክፍል ሁለት የሚቀጥልበት ቦታ አብረው ቆይታ አድርገው ሻይ ቡና ብለው እየወጡ ቦርሷ እንደተከፈተ አዎ ስልኳ እንደተወሰደባት ጥርጣሬዎች ተሰምተዋት እዛ ጋ ነው እውነት ስልኳ ተወስዷል።
በአንደኛው እጅ አቅፏት
እስቲ አብረን በክፍል ሁለት
ከተወሰደስ በኋላ እንደ ፍቅረኛ ደግሞ ምን አይነት ምላሽ ይኖራታል የሚለው አጓጊ ነው።
ይኖራታል።
ቀጣይ የፍቅራቸውን ግንኙነት በ20 ደቂቃ ውስጥ ሙሉ ለሙሉ ይጠናቀቃል። መልካም ቆይታ ከፍቅር ቀጠሮ ጋር።
ቦርሴን እንትን ይላል ምን ይላል። ከዛ ስልኬን አውጥቶታል እና ከከተተው በኋላ ቦርሴንና እሱን ነው ወዲያው ያየሁትኝ።
ከዛ በኋላ በቃ ሳየው ምን ነው ምን አባሽ ምን ታይኛለሽ አለኝ። ከዛ እንዴ ማየት አልችልም እንዴ መብቴ ነው ምናምን አልኩትኝ። ከዛ አውቄን ስቀልድሽ ነው ምናምን አለኝ እና በቃ ቶሎ በይ እንውጣ እንሂድ እንሂድ ወደ ቤት ምናምን አለኝ። ከዛ ሲለኝ ከዛ ለምን ምናምን እንዲህ ቆይ ትንሽ ምናምን አልኩትኝ። እኔ ሴት ልጅ አምሽታ ምናምን ስትገባ ደስ አይለኝም መሄድ አለብን አለኝ። ከዛ እየሄድን እንዳለ በቃ ውስጤ ነገረኝ። በቃ ስልኬን እንዳወጣ በቃ እየሄድን እንዳለ የአክስቴ ልጅ ጋር መደወል እፈልጋለሁ ስልክ ስለው ከዛ ዚፑን እስከ መጨረሻው ስለዘጋው የሆነ ዚፑ አልከፈት ነገር አለኝ። ከዛ ስለ በእኔ ደውይ አለኝ። አንተ ችግር ላይ ነኝ እያልክ እንዴት ነው በአንተ ስልክ? በቃ ብዙ ጊዜ እሱ ሲደውል እኔ ነኝ ዘግቼ የምደውልለት። ምክንያቱም በቃ ችግር ላይ ነኝ ስላለኝ በቃ እንዲደውልም አልፈልግም። በቃ እኔ ነኝ የምደውልለት እና በምፈልግ ሰዓት ደግሞ ስደውል አያነሳም። እሱ በቃ በራሱ ሰዓት አመቻችቶ ነው። አንዳንዴ ቀጥታ የሚጠራ ጥሪ ራሱ ወዲያው አያነሳም። እራሱ አመቻችቶ ነው የሚደውልልኝ። ለምንድን ነው እንዲህ የምታደርገው ስለው message ይልክልኛል። ስራ ላይ ነኝ። አሁን ትናንትና ራሱ በቃ ስልኩን እገዛልሻለሁ ምናምን አለኝ። እኔ በቃ የቤት ኪራይ አለብኝ በቃ እሱም ችግር የለውም በቃ ስልኩን እገዛልሻለሁኝ እኔ ቀስ ብዬ እከፍላለሁ የቤት ኪራይ ምናምን አለኝ እና ሳሚ ካፌ በቃ ጠብቂኝ 4 ሰዓት ላይ ምናምን አለኝ እና ደውይ ምናምን አለኝ እና እኔ በጣም ተናድጄ ነበረ። ሐሙስ ለታ በቃ ካራ አካባቢ እስከ 5 ሰዓት በቃ ዝም ብዬ አስፋልት ላይ ተገትሬ ነው የቆምኩትኝ። በቃ የሆነ በቃ ፍስስ አልኩኝ በጣም እና በቃ በጣም ጨነቀኝ። በቃ ቤት ሳልናገር ነው የወጣሁትኝ እና ቤት ደግሞ በጣም አያቴ ትጨነቅ ነበረ። በቃ ስትሄድም አላየኋትም አይ ትመጣለች ምናምን እያሉ ጎረቤቶች እንትን ይሏታል እና እዛም አክስቴም እዛው አካባቢ ስለሆነች እዛው አንድ ግቢ ስለሆነች በጣም ፈራሁኝ። ከዛ የድሮ ጓደኛዬ ነበር ያገኘሁትኝ። ከዛ እዛ አካባቢ ሳገኘው ከዛ ምን ሆነሽ ነው ምናምን አለኝ። ከዛ በቃ እንደዚህ እንደዚህ በቃ ያልሆነ ነገር አጋጥሞኝ ነው ምናምን ስለው ምንድን ነው ሲለኝ በቃ እንደዚህ በቃ በእናትህ እኔ አሁን ወደ ቤት መግባት አልፈልግም፣ የሆነ የስነ ልቦና ባለሙያ ጋር አገናኘኝና ልንገራቸውና በቃ ቢያንስ ትንሽ ይመልሱኝ፣ እኔ በቃ ምሞት ምሞት ያክል ነው የሚሰማኝ፣ በቃ ራስሽን አጥፊ አጥፊ ይለኛል። ግን ደግሞ ቆም ብዬ ሳስበው ደግሞ ነገም ሌላ ህይወት አለ ብዬ ደግሞ አስባለሁ። ግን በወንዶች ብዙ ፈተና ደርሶብኛል ካንተ ጀምሮ ምናምን አልኩት። በቃ የኔና ያንቺ ህይወት እኮ እግዚአብሔር አልፈቀደውም፣ በቃ ተለያየን ምናምን አለኝ። እሱም እንደዚሁ ከ5 ዓመት በኋላ እንደዚሁ አታለኝ በእህትነት በወንድምነት ብሎኝ ገብቼ በጣም ያልሆነ ነገር አድርጎኝ ነበረ እና በዛ መበሳጭ ነበረ እና ከ3 ዓመት ጓደኛዬ ጋርም አጣልቶኝ ነበር። ከተለያየን በኋላ ጓደኛዬ ናት ምናምን ብሎ ማለት ነው እና ከዛኛው ጋር ማቃየሞኝ ነበረ። በቃ ዘርቱን ማለት ምናምን የውሸት ነች በቃ አውቃ ነው እሷን ብሎ ሰንበት ሩሃማ
ሩሃማ ማለት
እና ሩሃማ ማለት በቃ የውሸት አገልጋይ ነች፣ የውሸት ሰንበት ተማሪ አገልጋይ ነች፣ አስመሳይ ነች፣ ትከዳሃለች፣ ጥሩ ሰው አይደለች ምናምን እያለ ይነግረው ነበር እና በህዝብ ስልክ ነበር ለልጁ የሚደወልለት። ከዛ እሱ ደግሞ እኔ ጋ ይደውልና ያልሆነ የሆነ ነገር ይለኛል። በዛ በቃ እንጋጭ ነበር። አክብሮትም የለውም። በቃ ያ ነገር ነው በቃ እኔ ውስጤን በቃ ከሱ ጋር ውስጤ እንዲሻክር ያደረገኝና በቃ ፍቅሬ ሁላ ወጣልኝ። ግን ህይወቴን ያበላሸው ይሄኛው ነው፣ ሶስተኛው ነው። ከዛ በኋላ ነው ደግሞ የድሮ ጓደኛዬ እንዲህ አታሎኝ ምናምን እንትን ያለኝ። ከዛ በኋላ ግን በቃ አንዴ በቃ ሰው አንዴ ይሸወዳል፣ ሁለቴ መጠንቀቅ አለበት፣ ሶስተኛውን ግን በጣም በቃ ጥንቃቄ መኖር አለበት ብዬ ነው በቃ የወሰንኩትኝ እና ከዚህኛው ጋር ምንም አይነት ህይወት ውስጥ ያልገባሁት ለዛ ነው። አሁን ከሶስተኛው ጋር በቃ ይጠይቀኛል በጣም መቼ ነው class የምንይዘው ምናምን ሲለኝ በፍጹም እለዋለሁ ቃልሽን አከብራለሁ፣ ግን እንቲ ድንግል ነሽ ምናምን ብለህ እንዳትጠብቅ እኔ እንደዚህ አይነት ሰው አይደለሁም። በቃ ብዙ ነገር ነው ያሳለፍኩት ማለት እንዲህ ውርጃው ምናምኑን ነገሮች አልነገርኩትኝም። ግን እግዚአብሔር ይፍቀደውና በቃ እውነተኛ ቦታ ላይ ገዳም ላይ ምናምን የሆነ ቤተክርስቲያን እንሂድና እኔም ለንስሐ ህይወት ያብቃኝና ከዛ ሁሉንም ነገር እነግርሃለሁ እዛ ስንገናኝ በቃ እኔ ሩባን ነገር ነው ያጫወትኩ አልኩት። እሱ ግን እስኪ አንተ ስለ ቤተሰቦች ንገረኝ ስለው የሶስተኛው ጓደኛዬ ማለት ነውና ስለ ቤተሰቦቹ ነግሮኛል። እህት ወንድም እንዳለው ከእናቱ ጋር ነበረ የሚኖረው አሁን ብቻውን ተከራይቶ እንደሚኖር ምናምን አጫውቶኛል። እንደዛም ሆኖ በቃ ጥሩ መልካም ሰው እንደሚፈልግ ጓደኛ የለህም ወይ በዚህ እድሜህ እንዴት ምናምን ስለው ጓደኛ ነበረችኝ እና እኔ ዱባይ ሀገር ለስራ ሄጄ አርግዛ ጠበቀችኝ። ከዛ ካስረገዛት ሰው ጋር ቀጠለች ምናምን አለ። ከዛ እንዴት እንዴት ታደርጋለች እኔም አልገባኝም። ስለዚህ አንቺም ቃልሽን ጠብቂ ታማኝ ሁኚ አለ። እኔ በጣም ታማኝ ነኝ ምናምን አልኩትኝ እና ማርያምን ይላል እግዚአብሔርን ይላል፣ ግን የሆነ አንገቱ ላይ ማተብ ምናምን አላየውም። ማለት ሀብል ነገር ነው ያደረገው መስቀል ያለው እና እሱን ነው ያየሁትኝ እና እንዲህ ማተብ ምናምን አላየሁበትም አንገቱ ላይ። እና ግን አምኜዋለሁ። በቃ የማርያም ስም እንጦጦ ማርያም ሄጄ እንዲህ ምናምን እያለ ሲያወራልኝ አምኜዋለሁ። ስለ ማርያም ነው የሚያወራው፣ ስለ እግዚአብሔር። እና ምን ይለኛል መሰለ፣ ሰውን አትመኝ፣ ሰው ማለት በጣም ከባድ ነው። ሰው ማለት አስመሳይ ነው። አንቺ ደግሞ ችግርሽ ሰው ታምኛለሽ ምናምን ያለኝ መጀመሪያ ሰዓት። ከዛ እንዴት ሰው ያላመንኩን ማን ላምን እችላለሁ? በተለይ እኔ የእግዚአብሔርን ቃል የሚናገር ሰው በጣም ነው የማምነው። ምክንያቱም በቤቱ ያደግኩ ልጅ ስለሆንኩኝ የዛሬ ህይወቴን አቲ ምናምን በቃ እኔ ከቀሚስ ውጪ ራሱ ለብሻ አላቅም። መውጣት እፈልጋለሁ ከዚህ ህይወት፣ በቃ እግዚአብሔር ይርዳኝና እወጣለሁኝ ምናምን አልኩትኝ። እና እኔ በቃ የቤተ ክርስቲያን በቃ ማግባት ሁላ የምፈልገው በተክሊል ነበረ። ግን ያ ህይወቴ በቃ እንዲህ ተታልዬ ተበላሽቷል። እና ቄሶችን አማክር ነበረ፣ ይቻላል በቃ አንቺ እግዚአብሔር ይረዳሻል፣ በቃ እግዚአብሔር መሀሪ አምላክ ነው፣ ንስሐ ገብተሽ ምናምን ትችያለሽ ምናምን ብለውኛል። ግን እንደዛም ብለውኝ እኔ እግዚአብሔርን በጣም እፈራለሁ። ጸበል ሁላ አንዳንዴ መጠመቅ እየፈለኩኝ ራሱ እፈራለሁኝ። በቃ እኔ ኃጢአተኛ ራሴን በቃ እንደ ኃጢአተኛ ነው የምቆጥረው። ምክንያቱም ብዙ በደል በድያለሁ እግዚአብሔርን እና ያ ነገር እንትን ይለኛል። እና በቃ ሰው አትመኝ። በአሁን ሰዓት ሌባም እኔን 3000 ብሬን ሲወስዱብኝ ዝንጥ ብለው ነው። እና ሌባ በቃ አንቺ ከምትጠብቂው በላይ ነው። ይሄ ይሰርቃል የማትይው ሰው ነው የሚሰርቅሽ ምናምን አለኝ። ግን የራሱን እንትን እስኪነግረኝ ድረስ በቃ ግን እኔ አልባነንኩኝም፣ በቃ አልገባኝም። እና በቃ እንዳታምኝ ምናምን አለኝ። ከዛ እሺ ምናምን አልኩትኝ። ከዛ በጣም ምስኪን ነሽ ምናምን በቃ አስሬ ምስኪን ነሽ ነው በቃ አስሬ በጣም ደግ ነሽ፣ የዋህ ነሽ፣ ሁሌም ደጉኝ ምናምን ነው የሚለኝ። ለሰው መልካም ነገር አርጊ፣ እግዚአብሔር አንድ ቀን ሁሉን ነገር ይከፍልሻል ነው በቃ አላማው ማለት ነው የሚያወራልኝ። ከዛ በቃ እንደዛ ካለኝ በኋላ በቃ ከ5 ወር በ5 ወር ሙሉ ዝም ብዬ እንዲሁ በተስፋ ከዚህ ሰው ጋር ምንም ያሳለፍኩት ነገር የለም። በስልክም በተሳሳተም ስልክም እንትን ሲለኝ አውቆ ስሙን ቀይሮም በቃ ተለዋውጠን ነው ሲለኝም በቃ ሲያዋራኝም በቃ እኔ ኤልያስን ነው የምፈልገው ነው የምለው፣ ስለሱ ነው የማወራው፣ ስለሱ ነው የምጨነቀው። በቃ እነግረዋለሁኝ እንደምወደው ምናምን በቃ እኔም በጣም ነው የምወድሽ፣ ችግር ላይ ስለሆንኩኝ ነው እስካሁንም ድረስ ያልነገርኩሽ እንዳትጨነቂ ብዬ ነው ምናምን ነው የሚለኝ። ከዛ እንዳልጨነቅ ቢፈልግ ኖሮ ከመጀመሪያውም ችግሩን ከተወጣ በኋላ ያናግረኝ ነበር የሚለውም ነገር ይመጣብኛል። ግን እንዳላጣው ስለምፈራ ብቻ እየዋሸኝም እየሸወደኝም ምናምን በቃ ዝም ብዬ እሺ እሺ ነው በቃ። ከዛ አልተማመንኩብህም ምናምን ስለው በጣም ተናደደ። እንዴት እንዴት ያለሽ ምናምን ሲለኝ በቃ እኔ ሊይዝ ልጨብጥ አልቻልኩም፣ እኔ እየተጎዳሁኝ ነው። በቃ እኔ ከአንተ ጋር ምንም ያሳለፍኩት ህይወት የለም፣ ግን ለምን እንደምወድ አላውቅም። በቃ ለምን ይመስልሻል ሲለኝ እኔ በቃ አመለካከት ይሁን አነጋገርና በቃ የሆነ ፍቅር ስለምሰጠኝ ነው በቃ ለዛ ነው አልኩትኝ። ከዛ በቃ አመሰግናለሁ፣ ንጹህ አፍቃሪ እግዚአብሔር አንቺን ስለሰጠኝ በጣም ነው የማመሰግነው። እኔ ከአንቺ ጋር በቃ አብሬ መኖር ነው የምፈልገው። በቃ በዛ ሰዓት በቃ ከአክስቴ ጋር ሁላ ላስተዋውቀው ብዬዋለሁ። የእናቴ እህት ነበረች ዓለም ባንክ አካባቢ እና ከእሷ ጋር ላስተዋውቅ ምናምን አልኩትኝ። ከዛ እንዲህ እኔ ችግር ላይ ነኝ ያለሁት በአሁን ሰዓት ሰው መታወቅ አልፈልግም ምናምን አለኝ። ከዛ ሲለኝ ችግር የለውም እሷ ዘመናዊ እናት ነች፣ በቃ ማለት ትረዳለች። ከዛ እሷን ደውዬ ስጠይቃት ይዘሽ ነይ በጣም ደስ ይለኛል፣ ባለፈው ያጫወትሽኝ ልጅ ነው። አዎ ስለሸወደኝ ምናምን ነገር አልነገርኳትም፣ ስለ መልካምነቱ ነው በቃ የነገርኳት እና ይዘሽ ነይ ምናምን አለች። ከዛ ስለው ኧረ ውጪ ላይ ተገናኝተን ልናወራ እንችላለን እንጂ በፍጹም ምናምን አለኝ። እኔ እኮ አሁን ችግር ላይ ነኝ፣ የ2 ወር የቤት ኪራይ አለብኝ ምናምን ሲለኝ በቃ አክስቴ ጋር ላስተዋውቅና ላማክርና እሷ እንድትሰጥ ለምን አናደርግም ምናምን አልኩትኝ። እንዲህ ጭራሽ አክስትሽ ቤት ልገባ ምናምን አለኝ። አንቺ ቆይ ቤተሰብ ማክበር የሚባል ነገር አታውቂም ምናምን አለኝ። ይሄ እኮ ማክበር አለማክበር አይደለም እንዴ ስንት እናትና አባት ራሱ ያላቸው ወስደው ምናምን አስታውቀው በቃ አለ አይደለ እንዲህ የሚተዋወቀው አሉ፣ የሚገቡ የሚወጡ አሉ፣ ምን ችግር አለው ምናምን አልኩትኝ። እኔ እኮ አባቴ ጋር እኔም አባቴን እፈራዋለሁኝ እዛ አልፈልግም፣ ግን ይችኛው አክስቴ ነች የእናቴ ነች፣ በቃ ከአባቴ ጋር ምንም አይገናኙም፣ በቃ የሚስቱ እህት ማለት ነች እና ችግር የለውም ምናምን አልኩት። ከዛ በፍጹም አይሆንም እኔ አልተዋወቅም ምናምን፣ ግን ቆይ የምታበድርሽ ከሆነ ጠይቂያት ብር አበድሪኝ በያት ምናምን። እንዴ ለምን እላታለሁ ላስተዋውቅና እራስ በላት ትስጥ በቃ እንጂ እኔ አሁን አልገባም እንደዚህ አይነት ነገር። እኔ እንድረዳ ከፈለክ ደግሞ ቅርብ ጊዜ ስራ ጀምራለሁ እረዳለሁ ነው ያልኩትኝ። ከዛ በቃ እንዳልኩ ከተገናኘንም በኋላ በቃ ስልኬን ነው በቃ ባልኩ መንገድ ስልኬን ነው ከቦርሳዬ እንትን ያለው። ከዛ የአክስቴ ልጅ ጋር መደወል እፈልጋለሁ ባልኩትም ሰዓት በእኔ ስልክ ደውይ ነው ያለኝ። እንዴት በአንተ ስልክ ደውላለሁ? አንተ እዚህ ጋር ችግር ላይ ነኝ እያልክ እንዴት ነው ስልክ ልደውል የምችለው በአንተ ስልክ? በፍጹም አይሆንም፣ በራሴ ነው አልኩኝ። በቃ ታዩ በእናትሽ መሽቷል፣ በቃ በኋላ ትደውያለሽ በቃ ምናምን አለኝ። ከዛ አይሆንም ምናምን ብዬ ቦርሳዬን ከፈትኩኝና ስልኬን ሳይ የለም። ከዛ እንዲህ ስልኬስ ምናምን አልኩኝ። እንዲህ ስልኬ የለም ስልኬ ምናምን ስለው ከዛ እንዲህ ምን ወሰደ? ወይኔ እመቤቴ ማርያም ኪዳነ ምሕረት ምን ጉድ ጣልሽብኝ፣ በቃ ምን አይነት ፈተና ውስጥ ልጥኝ ነው ምናምን በቃ ተርበተበተ ምን አለ። ከዛ በእናትህ እኔ ልታስለፈልፈኝ ከደበቀው አውጣና ስጠኝ በቃ በእናት በእግዚአብሔር የወንድሜ ማስታወሻ ነው ምናምን አልኩትኝ። ከዛ ስለው እንዲህ ያምሻል እንዴ እኔ ምንም አልወሰድኩም፣ ይኸው ፈትሽኛ፣ እኔ ሌባ ነኝ፣ ፈትሽኝና ካገኘሽብኝ ትወስጃለሽ፣ ካጣሽ ግን እኔና አንቺ እዚህ ጋር ያከትምልናል፣ ይኸው ደብዳቤሽ። ከዛ ግን ዓይንሽን ላይ አልፈልግም ሲለኝ እኔ እኮ ልፈትሽ አላልኩኝም፣ በቃ እንደማልፈትሸውም ልቡ ያውቃል። ለምን እንደምወደው ስለሚያውቅ በቃ አትፈትሸኝም፣ ደፍራም አታስይዘኝም የሚለው ነገር ነው። እና ከዛ በቃ ብዙ ነገሮችን እንትን ሲለኝ ከዛ በቃ እሺ እኔ አንተ አትወስድብኝም፣ አንተ መልካም ሰው ነህ፣ ግን በቃ ከደበክብኝ እኮ ብዬ ነው ምናምን አልኩትኝ። እንዴ በቃ አሁን እንሂድ በቃ ወደ ቤት አለኝ። እንዴ እኔ ስልኬን ሳላገኝ ከዚህ ንቅንቅ አላለም አልኩትኝ። በቃ ስልኬን ካላገኘው ንቅንቅ አላለም እና የሆነ አፈር ነገር እንትን አለና ዞር ነገር አለ፣ ምናልባት ስልኩን ከኪሱ አውጥቶ እንትን ሊል ይሁን አላውቅም። ከዛ ዞር ሲል ምን ነው ስለው ሽንቴን ልሸና ነው አለና ሽንቱን መሽናት ጀመረ። ከዛ ስልኩን እንዴት እንዳደረገው አላውቅም። ከዛ ልፈትሸው አሰብኩኝና ባጣውስ ስለምወደው ማለት ነው። ከዛ በቃ ትንሽ ከሄድን በኋላ ፖሊስ ምናምን ያለበት አካባቢ ላይ በቃ ስልኬ ምናምን እንደዚህ ወሰደብኝ ብዬ ማስያዙም በጣም ፈራሁ። ፈትሸው ባያገኙበት ምንድን ነው በቃ እኔን የሚውጠኝ በቃ በጣም ፈራሁ መለየቱ ማለት ነው። ከዛ በቃ የሆነ አውቋል። ምክንያቱም ምን አባሽ ታየኛለሽ ብሎኛል። ቦርሴን አየሁኝ፣ እሱን አየሁኝ፣ ፊቴን እንደዚህ ያዞረኝ ነበረ እና በጣም በቃ እኔ እንጃ እሱማ በጣም ቀልደኛ ሌባ ነው ብዬ ነው የማስበው። እውነት በቃ ይሄ በቃ የተካነ ነው ብዬ ነው የማስበው። እኔ በቃ ሳስበው ግን እንደዛም ሆኖ ግን በቃ ሌባም ከሆነ ከሌብነት ህይወት ውስጥ እንዲወጣ ባረገው በቃ ቢቀየር እና በቃ ከኔ ጋር ቢቀጥል ደስ ይለኝ ነበረ። ግን በቃ አሁን አሁን ሳስበው ስልኬን በቃ የወሰደ ሰዓት በቃ ከዚህ በኋላ እንደማላገኘው አውቄያለሁ። ምክንያቱም ጠዋት ላይ ስልኩን እገዛልሻለሁ ሳሚ ካፌ ጠብቂኝ 4 ሰዓት ላይ ምናምን አለኝ። እኔ ደግሞ በጣም ተጨንቄም ስለነበረ በቃ ቤትም አምሽቼ ነው የገባሁት። ቤትም ተቆጥቻለሁኝ ምናምን በቃ ተርበትብቻለሁኝ እና 5 ሰዓት ምናምን ነው ከእንቅልፍ የተነሳሁት። ማታ በቃ ቁጭ ብዬ ነው ያደርኩት። በቃ ከ11 ሰዓት በኋላ ነው እንቅልፍ የወሰደኝ። ስለዚህ 5 ሰዓት ነው የተነሳሁት ጠዋት እና በቃ በጣም ተረበሽኩኝ። በቃ አጽናኑኝ ጎረቤቶች ነበሩና አልደበቅኳቸውም። እንደዚህ እንደዚህ ምናምን። ከዚህ በኋላ ግን ይሄ ልጅ በቃ አንቺ ነፍስሽንም ከማጥፋት ወደኋላ አይልም፣ ኩላሊትሽን ራሱ አውጥቶ ከመሸጥ ወደኋላ አይልም። እንዴ አንቺ እንዴት በቃ ምናምን አሉና ተቆጡኝ። ከዛ ሲቆጡኝ በቃ እኔ እኮ ስለምወደው ነው፣ ኧረ እንደዚህ አይነት ፍቅር የለም በቃ ታዩ እርሹ ምናምን አሉኝ። አይ እግዚአብሔር ሊመልሰው ይችላል፣ አሁን እደውልልሻለሁ ብሎኛል፣ በቃ ለፖሊስ እናስይዘው ምናምን አሉኝ። ምን ማስረጃ አለኝ? እዚህ ጋር ፖሊስ ጣቢያ ብሄድ ምስክር ነው የምባለው አይደል? ምን ምስክር አለኝ ከእግዚአብሔር በቀር እኔ በቃ ምናምን አልኳቸው። አንቺ ቆይ የዋህነት እስከ መቼ ነው የሚያጠቃሽ? ቢያንስ አትማሪም እንዲ አሉ። እነዛ እኮ ገንዘቤን አልወሰዱም ህይወቴን አበላሹ እንጂ ይሄኛው ደግሞ ህይወቴን አላበላሸም ገንዘቤን የወሰደው ምናምን አልኩኝ። ከዛ በቃ እስቅ ነበረ፣ በቃ ያስቀኛል እንዲህ ሳስበው በቃ እንደዛ አልቃሻ እንዳልኩ በቃ ገረመኝ በጣም በቃ ሳቅ ሳቅ ነው የሚለኝ ራሱ ማለት እንዴ በቃ ምን አይነት ህይወት ውስጥ ነኝ ያለሁት በቃ እንዴ እግዚአብሔር በቃ ምን ውስጥ ነኝ ምናምን ማለት ጀመር። እና የማየው ህልም ደግሞ ይገርመኝ ነበረ። በቃ ጥሩ ጥሩ ህልሞችን ነበረ ማየው በቃ እና በቃ የሆነ አልጋ አጠገብ ዛፍ ምናምን ያለው ፍሬዎች ነገር ያለው ከዛ ቆርጬ ስበላ ያለውኝ ምናምን እንደዛ በቃ የተረጎምኩት በቃ መልካም ነገር እንደሚያጋጥመኝ አረንጓዴ ነገር ነው የማየው። እና የሚሰጠኝ ደግሞ ቄስ ነው ቆርጦ የሚሰጠኝ ፍሬውን። እና በቃ ከሱ ጋር እንደዛ በቃ እንደዛ አልቅሼ ምናምን ከመጣሁ በኋላ ነው ይሄን ህልም ያየሁት ማለት ነው። ቅዠትም ሊሆን ይችላል። ከዛ በቃ እሱን ካየን በኋላ ተጽናናሁ። አረንጓዴ ነገር አየሁ፣ ጌታችን ተሰቅሎ ያለውኝ በቃ እግዚአብሔር ሆይ ይቅር በለኝ ምናምን ምናልባት የማስባቸው ነገሮች ሊሆን ይችላል ብዬ አስባለሁ። እና በቃ እግዚአብሔር ሆይ ይቅር በለኝ እኔ ኃጢአተኛ በደለኛ ነኝ ስለው በቃ ዝም ብሎ ያየኛል፣ መልስ አይሰጠኝም። እና በቃ እንደዚህ አይነት ነገሮች አይ ነበረ እና በቃ የሆነ አዳዲስ ነገሮችን ነው የማየው። እሱ ግን በቃ ብዙ ጊዜ ሳየው እንዲህ ሌባ ራሱ እንጃ ሌባ ነው ለማለት እሰጋለሁ። አንዳንዴ ስልኬን ወስዶ ስለኔ ማጣራት ፈልጎ ነው እንዳለ መጀመሪያ አጣርቷል። እና ለምን ስልኬን መውሰድ እንደፈለገ ራሱ ግራ እስኪገባኝ ድረስ ማለት ነው። እና ወደዚህ ደግሞ ወደ ፍቅር ቀጠሮ ማለት ነው ልመጣ የቻልኩበት ምክንያት ይህን ታሪክም ለማውራት የፈለግኩት ማለት ነው ልጁን በቃ መጥፎም ህይወት ላይ ካለ ያንን ህይወት በቃ ግልጽ የሆነ ነገር ማወቅ እፈልጋለሁኝ እና እናንተ እንድታናግሩልኝ እፈልጋለሁኝ። እና መጥፎም ህይወት ከሆነ በቃ እሱ በቃ እንዲወጣ ከዛ ነገር ማድረግ እፈልጋለሁኝ። በቃ እና ከእሱ ጋር መሆን ነው የምፈልገው።
እና በጣም ነው የምወደው፣ ግን ምንም ነገር አሳልፌ አይደለም ነግሬያለሁ።
በጣም ትወጂዋለሽ?
የ3 ቀን ትውውቅ ነው። እንዴት እንደሆነ አላውቅም። በቃ እኔ በቃ ራሴን ሁላ አጠራጠራለሁ። በቃ በጣም በቃ ስለመለየት እኔ እንደውም የሚገርም ነገር ትናንትና እናንተ ጋር ከደወልኩ በኋላ ነው ስልኩን የተረጋጋሁት። በቃ ነይና እናውራ ስትለኝ በቃ ያገኘሁት ያክል ነው የተሰማኝ። በቃ የማገኘው ያክል ነው የተሰማኝ። እና ችግሬ ምንድነው? በቃ ድክመቴ ሰው አምናለሁ። በቃ ይሄ ነው በቃ የሚጎዳኝ የሚመስለኝና እና ቀጠረኝ። ከዛ በኋላ ስልክ ነግሬያለሁ፣ አላነሳ ሲሜን አላወጣሁኝም እስካሁን ድረስ። በቃ አሁን ነው እንደውም ስሄድ አወጣለሁ ብዬ አሰብኩትና የሰው ስልክ ነው ይዤ የመጣሁት።
አሁን አንቺ በሱ ተጠቅሜያለሁ ነው ተጎድቻለሁ ነው?
ተጎድቻለሁኝ።
ተጎድተሻል።
አዎ።
ስለዚህ ታዲያ የተጎዳሽበትን ህይወት ለምንድን ነው ማስቀጠል የፈለግሽው?
በቃ የተጎዳሁበትን ህይወት ማስቀጠል የፈለግኩት ምናልባት ይህ ሰው በቃ በሴት ወይም ግፍ ደርሶበት ሊሆን ይችላል ብዬ አስቤያለሁኝ። በቀልም እየተበቀለ ሊሆን ይችላል ብዬ አስቤያለሁኝ። እኔ ስልኬንም ከወሰደም በኋላ አውቆ በቃ እኔ ልሸውድሽ ነበረ እንዲህ እንዲህ ያልኩሽ ምናምን ይለኛልም ይመልስልኛልም ስልኬን የሚልም ነገር ውስጤ ነበረ። በቃ ሲቀጥረኝ በቃ ከሌባ ላይ ወይ አግኝቼ ገዛሁት ምናምን ብሎ ሊሰጠኝ ይችላል ወይም አውቄ ነው ልፈትንሽ ነው ያንን ነገር ስለጠበቁኝ በቃ ብቻ 4 ሰዓት ጠብቂኝ ሳሚ ካፌ በሌላ ሰው ስልክ ደውዪ አለኝ። እንደዛ መረበሼን አይቷል። በቃ ሂድ እንኳን ስለው ጥዬሽ አልሄድም፣ እንዴት ሜዳ ላይ ነው ጥዬሽ የሚሄደው? ታክሲ ተጋፍቶ ነው ያስገባኝ። በቃ ውስጥ አስቀምጦኝ አይዞሽ ብሎኝ ነው የወጣው። ስልኩን እንደሚገዛልኝ ነው የነገረኝ።
ስለዚህ አሁን ብርሽንም ወስዷል፣ ስልክሽንም ወስዷል። በተወሰነ ሌባ እንደሆነም ትጠረጥሪያለሽ ወይ በስርቆት ህይወት ውስጥ እንዳለ ትጠረጥሪያለሽ። እንደዚህም እየጠረጠርሽ ግን አብረሽው መሆን ትፈልጊያለሽ።
መጥፎ ህይወትም ካለ በቃ እኔ በቃ በአቅሜ መክሬው በቃ ቢመለስ የሚለው ነው። እና የሚገርም ነገር ስልክ በተደጋጋሚ ስደውል ምንድነው ስብሰባ ላይ ነኝ ብሎ message ላከልኝ። በጣም ገረመኝ። እና ግን አሁን እኔ መጥፎ ህይወት ላይ ቢሆን በቃ ከዛ ህይወቱን ማውጣት እፈልጋለሁ።
የፍቅር ቀጠሮ ፕሮግራም የተከበራችሁ አድማጮቻችን አሁንም እንደቀጠለ ነው። የቀደም ሲል የሮሃማን የፍቅር ታሪክ ሙሉ ታሪኩን ሰምተናል። ከዚህ በኋላ አድማጮች አስተያየት ትሰጡበታላችሁ። አድማጮቻችን የጉዳዩ ባለታሪክ የሚመለከተው ልጅ ጋር በቀጥታ እየደወልን ነው። ነገር ግን እስካሁን ሊያነሳልን አልቻለም። ቀደም ብለን ግን እንዲያዳምጥ የፍቅር ታሪኩን ነግረነዋል። ለአድማጮች ለማሰማት ያህል እንደውም እየደወልንለት ነው፣ አያነሳም፣ ግን ይጠራል።
አዎ፣ በነገራችን ላይ ዛሬ ብቻ አይደለም እሱ ጋር ስልክ የሞከርነው። ከዚህ በፊትም ቀደም ሲል እንዳስተዋወቅነው ደውለንለት እንደውም እከሌ ነህ ብለህ ጠይቀነው እሱ እንዳልሆነ ነበረ ሲናገር ሁሉ የነበረውና አጋጣሚ እሷም አጠገባችን እያለ ባለችበት ሰዓትም ስለነበር የደወልለት በኋላ ላይ ሁለቱ እንዲያወሩ ባደረግንበት ሰዓት ግን እንዳመነና ማንነቱ እሱ ራሱ የደወለለት ሰው ትክክለኛ መሆኑን ያመነውና አንዳንድ የሚያጠራጥሩ ነገሮች አሉ። እሷ እንግዲህ በእንደዚህ አይነት ሁኔታ ውስጥ ካለ ሰው ጋር ነው በፍቅር መቀጠል ፈልጋለሁ የምትለው። ብዙ ነገሮች ደግሞ አሉ። ገና 24 ዓመቷ ነው እች ልጅ። በጣም አንተ ማይታታል።
በውበቷም ደግሞ ቆንጆ የምትባል ሴት ናት። በተለይ ደግሞ አሌክስ በወጣትነት እድሜ ክልል ውስጥ ሆነው ብዙዎቹ የሚያጋጥማቸውን አይነት ተመሳሳይ ታሪክ ነው ያላት እሷ። ሙሉ ነገራቸውን ነው የሚሰጡትና በስሜት የመመራት ነገሮች አሉ ከምክንያት ይልቅ። ምክንያቱም እነሱ የሚያደርጉት ነገር ትክክል ነው ለነሱ አእምሯቸው ውስጥ ያለው ነገርና ወላጆች እንደውም ይህንን ፕሮግራም ይሰማሉ ብዬ አስባለሁ በብዛትና ልጆችን በተለየ መንገድ እንደዚህ አይነት ጉዳይ ሲያጋጥማቸው ያንን መፍትሄ ለመስጠት ካልሞከሩ በጣም አሳሳቢ ነው። አሁን ራስሽን አጥፊ የሚለኝ ስሜት አለ። የሚገርምህ በጣም ብዙ ሰው እናውቃለን እንደዚህ በ10 ቤትና 20 ቤት እድሜ ክልል ውስጥ ሆነው የሚያፈቅሩ ሰዎች፣ በተለይ ሴቶቹ ከወንዶቹ የተሻለ ሴቶቹ በጣም ብዙ የማይመከሩ ለጆሮህ ራሱ የሚከብዱ ነገሮችን ሲያደርጉ ይሰማል። እና በሚቀጥለው ሳምንት የምናቀርብላችሁ እንደዚሁ አስደናቂ የፍቅር ታሪክ አለና እንደዚሁ አፍቅራ ሌላ አሁን ታሪኩን ማውራት አያስጠበቅብኝም። እንደዚህ የሚያደርጉ ነገሮች አሉና እየዘረፋት እንደሆነ እያወቀች ብዙ ነገሮች እየሆኑ አሁንም ለመቀጠል መሞከሯ ግን አስገራሚ ነገር ነው።
ሮሃማ ጋር አንድ እንደ መጽናኛ የሚሆናትን ነገር ታሪኩም ላይ እንደጠቀሰችው የሰው ልጅ እንደመሆኑ ይህ ማንነቱን ነገ ተነገ ወዲያ ሊተው ይችላል የሚል ነገር በአጠገቡ ሆኜ በዚህ ጉዳይ ላይ አብሬው ብሳተፍ ወይም ብረዳው ይህን ማንነቱን ሊተው ይችላል። እሷም የምትጠራጠራቸው ነገሮች አሉ። ይሄ በስርቆት ህይወት ውስጥ ወይም አላስፈላጊ በሚባል ማንነት ውስጥ አለ የሚሉ ጥርጣሬዎች አሏት እሷ ጋር። ያንን ነገር ግን ሊተው የሚችለው አጠገቡ ሆኜ ነው። አሁን ይሄ ነው ሁለቱ ነጥብ ሊሆን የሚችለው። አድማጮችም በዚህ ዙሪያ ላይ እውነት ይህንን ማንነቱን አስትታው አብሯ ልትቀጥል ትችላለች እች ልጅ ብዙ ታሪኳን ስላጋራቸው በዚህም side ነገሮችን ወይም በዚህም በአቅጣጫ ያለውን ነገር ተመልክተው ሀሳባቸውን እንዲሰጡን ነው። ከዛም ባለፈ ደግሞ እኛም በቅርበት የነገርናት ነገሮች አሉ። በአጠቃላይ ታሪኩን ስትሰማ አብራው እንዳትቀጥል የሚለውን ነገር በትልቁ ልታነሳ ትችላለህ። ግን እዚህ ጋር ደግሞ የሰው ልጅ ማንነት የመቀያየሩ ነገር፣ የመለወጡ ነገር፣ ይሄ ልጅ እውነት ለሚያስተማምናት ነገር አለ። ማንነቱን ቀይሮ አብሯት በፍቅር ሊቀጥልባቸው የሚችሉ መንገዶች አሉ። አድማጮች በዚህም ዙሪያ ላይ ሀሳባቸውን ቢሰጡን በጣም የተሻለ ነው ብለን ነው የምናስበው። አሁን ላይ መረዳት የቻልነው ነገር ግን አብይ እሱም በምናወራበት ሰዓት ፊቷ ላይ ሲነበብ የነበረው ስሜት በጣም ፍቅር ውስጥ እንዳለች ነው የሚያሳየው። ያም ነው አሁን እየከበዳት የመጣው መፍትሄውንም ፍለጋ እኛም ድረስ የመጣችውና በነገራችን ላይ አጠቃላይ ታሪኳንም ልታወራን አልነበረም። እንደዚህ አይነት ጉዳይ እንዳጋጠማትና ከኛ ጋር ተወያይታ የሆነ መፍትሄ እንድንሰጣት ነው ወደኛም የመጣችው። ከዚህ በኋላ እንግዲህ ከአቅሟ በላይ የሆኑ ነገሮች ካሉ ችግር የለውም። ያው ከሌሎች ከሚመለከታቸው ከስነ ልቦና አካላትም ጋር አንዳንድ ጉዳዮችን ልንሰራላት እንችላለን። ግን አድማጮችም ሰምተው ደግሞ የራሳቸውን ሀሳብም እንዲሰጡ በማድረግ ሌሎችም እንዲማሩበት በማድረግ ነው እንግዲህ በዚህ አይነት መልኩ ይሄ ታሪክ አየር ላይ እንዲወጣ ያደረግነው በእሷም ፈቃደኝነት ማለት ነውና ብዙ የሚነሱበት ነጥቦች አሉ ብለን ነው የምናስበው።
ከዚህ የፍቅር ታሪክ አሌክስ ጠንካራ ጎን ያየነው ነገር የልጅቷን ለፍቅር የከፈለችውን መስዋዕትነትና አሁን እየከፈለች ያለችው በዚህ የእድሜ ሁኔታ ውስጥ በጣም የበሰለ አፍቃሪዎች የባህሪ ነው የሚታየው።
መስዋዕትነት
ትንሽ ችግር የሆነው ነገር ያንን ነገር በማጣት ውስጥና በማስኬድ ውስጥ ያ ብስለቱ የተፈጥሮ ይሄ ህይወት የምታስተምር ብስለት ነው እንጂ ለፍቅር ያላት ብስለት ግን አንደኛ ነው ወይም የተሻለ ነው ማለት እንችላለን። ምክንያቱም አዎ በተለይ ደግሞ ፍቅር የሚፈልግባቸውን ዋጋዎች በሙሉ ለመክፈል ዝግጁ የሆነ ማንነት ነው ያላት።
ያመነችበት ነገር ላይ
ይሄ ደግሞ በጣም ብዙ ያነበበ ወይም ደግሞ የሚጽፋቸውን በተግባር ያሳየችው ፍቅር ነው በእድሜዋ ክልል ውስጥ ሆና ማለት ነው። ምክንያቱም እንዳለ ስትናገር የነበረው ነገር መልካም ነገሮች ስለሆኑ ለፍቅር የሚከፈል ዋጋ አለው። ነገር ግን ማስኬዱና አንዳንድ ነገሮች ቅድም የጠቀስናቸው ነገሮች እሱ ላይ በጣም ትንሽ የሚቀር ነገር ስላለ
አዎ ጊዜውን አዎ
ጠንካራና ደካማ ጎኑ አድማጮች የበለጠ ብዙ ማውራት ይችላሉ ብዬ አስባለሁ።
ምናልባት ጊዜውን አሁን እንደዚህ አይነት ሀሳቡ የተነሳበትን ሰዓት ስታስበው ትክክለኛ ጊዜም ይመስላል። አሁን ብዙ ነገሮች ገፍተው ያልሄዱ ነገሮች አሉ። እሷ ጋር ያው በትልቁ የፍቅር ስሜቱ ስላለ ነው እንጂ መቀበል የምችልባቸው አቅሞች ይኖሯታል ብለን ግን እኛ እናምናለን፣ ምንም አይነት ነገር ቢፈጠር። ምክንያቱም የወደፊት ህይወቷ ገና 24 እና 23 ዓመቷ ነው ልጅ። በነገራችን ላይ በጣም ቆንጆ የምትባልም ልጅ ናትና እንደዚህ አይነት እድሜ ላይ ያለች ነው እንግዲህ ይሄ ታሪክ ያጋጠማት። ስለዚህ ቀጣይ ህይወቷ ላይ በጣም አደገኛ የሆኑ ነገሮች ወይንም አላስፈላጊ ነገሮች ሊፈጠሩባት ስለሚችሉ ያንን ስጋትም እኛ እንደ ስጋት እናየዋለን። አድማጮችም ይህንን ነገር እንዲመለከቱት። ሆኖም ግን ከምትወደው ሰው ጋር የምትወደውን ሰው ማንነት ቀይራ፣ ምክንያቱም ለፍቅር የሚከፈሉ መስዋዕትነቶች በጣም በርካታ ናቸው። እሱ እንደምትወደው በጣም ያውቃል። የሚወዳት ከሆነ ደግሞ እኛም ምላሹን የፈለግነው እንደሚወዳት ማረጋገጫ የሚሰጠን ከሆነ፣ እሷ የምትጠራጠራቸው ማንነቶች እውነት ናቸው ወይስ አይደሉም የሚሉት ነገሮች ምላሹን የሚሰጠን ከሆነ ምናልባት አብሮ መቀጠል የሚችሉባቸው መንገዶች ካሉ የተሻለ ደስታን ልታገኝ ትችላለች እች ልጅ ስታስባትና።
አሌክስ፣ በነገራችን ላይ ሀሳብ ላይ ለመስጠት ብዙ ጊዜ አፍቃሪዎች በምናወራቸው ታሪኮች ውስጥ የተገነዘብነው ነገር ምንድን ነው? የምታፈቅረው ሰው ከሱ ውጪ ህይወት የሌለ ሊመስልህ ይችላል።
እሱ ነው ትክክል።
አንደኛው። ሁለተኛው ለአንተ የተፈጠረ ስለሚመስልህ ሌላ አይነት ህይወት የለምና እሱን ማግኘት ላይ ነው ትኩረት የምታደርገው። ስለዚህ ልጅቷን ወደ እሱ መግፋት የበለጠ እኛ ፍቅር እናበረታታለን፣ ግን ከሚሆን ሰው ጋር ነው ልናበረታታ የምንችለው። ሁለተኛ ይቅርታ አድርገው ማንነትን ቀይሮ የምትሄድበት ህይወት የተለየ ህይወት ነው። ለእሷ በነበረው ቆይታ ካሳያት ፍቅር የበለጠ 99.9% ህይወቷ ላይ ሌላ ጉዳት ነው ያደረሰባት።
አምናለች። በነገራችን
መጨረሻ የጠየካት አንተ ጥያቄ ለዚህ ምላሽ ይሰጣል ብለን እናስባለን። በዚህ የፍቅር ታሪክ ውስጥ ያተረፍሽው ነገር ወይም ከሱ ጥሩ ነገር አግኝቻለሁ ብለህ ታስቢያለሽ ብለህ ስትጠይቃት አላገኘውም ብላ ቃል በቃል ታዲያ ለምን አብረሽ ትሆኛለሽ? ስለምወደው። ስለዚህ የወደድከውን ሰው ማግኘት ደግሞ የተፈጥሮ ስሜት ነው። ያ የተፈጥሮ ስሜት ተከትለን ልጅቷ ገደል ትግባ ማለት ደግሞ ሊከብድ ይችላል።
አይ ገደል ትግባነቱ አይደለም አብይ፣ እዚህ ጋር አዎ ገባኝ፣ ነጥቡን ተረድቻለሁ።
ምን መሰለህ አሌክስ፣ አሁን ለመከራከር ሳይሆን
ግን አሁን የኔ አቅጣጫ ምንድን ነው መሰለ፣ ስለ ነገ ህይወት ስታስብ የተወሰነ ጭላንጭል የሚታያት ነገር አለች ልጅ አብሬ ቢሆን ይህንን ማንነቱን ልቀይር እችላለሁ የሚል ነገር ይሄ አዎ
የሚቀየር ጭንቅላት ሲኖር ነዋ ታዲያ መጀመሪያ መቀየር ያለብህ። እና እርግጠኛ ነን።
ምናልባት አሁን ስለሱ ነገር እርግጠኛ ላንሆን እንችላለን።
ለምሳሌ የደውለንለታል እንዲያደምጥ፣ አንተም በተደጋጋሚ ማንነቱን ክዶሃል።
አዎ እሱስ ትክክል።
ማለት ልጁ ባህሪው፣ በነገራችን ላይ የልጅቷ ባህሪ በግልጽ ይታወቃል። በጣም የዋህ ናት።
አዎ
31 አመቱ ነው ሲለኝ ምራቁን የዋጠ ነው ብላ ማለት ከ30 በላይ ወንድ ልጅ ምን ያህል የተፈጥሮ ህይወት አስተምረው ጥሩ እንደሚሆን የተረዳች ልጅ ናት። አንድ ሁለተኛ ድንግልናሽን ሳልወስደው የአብረን የግብረ ስጋ ግንኙነት እንፈጽም ሲላት ሌላ ህይወት አይ የነበራት ማንነትን ነው የምነግርህ።
እሱ
እና ልጅቷ በተፈጥሮዋ እጅግ በጣም ተፈጥሮን የምትኖር ልጅ ናት።
ተሞክሮዋን አዎ አዎ
በቃ ሰውን አምና ትክክል።
ልክ ነው።
እና እንደዚህ አይነት ሰዎች ደግሞ የበለጠ የሚናገሩት ነገር መልካም ከመሆን አንጻር ነው እንጂ የልጁ ማንነት ላይ ምንም ጥያቄ የሌለው ነገር ነውና
አዎ ልክ ነው። እኔም አምንበታለሁ።
ዴሞክራት ለመሆን የምንሞክረው ጉዳይ ላይ ሌሎች ነገሮች ላይ ቢሆን ጥሩ ነው።
በነገራችን ላይ አብይ ይኸውልህ፣ አዎ በልጁ በወቅታዊነት ያለበትን ሁኔታ ብዙዎቹም አድማጮች እንደሰሙት ጥሩ የሚባል ለልጅቷ ላይም ደግሞ ከዚህ በላይም ጉዳቶችን ሊያስከትል ልጅቷንም ከዚህ በላይ ደህንነቷን ወይንም ደግሞ ጤናዋንም ከዛም በላይ ቤተሰቦቿ ላይም ሌሎች አደጋዎች ሊፈጠሩባቸው የሚችሉባቸው አጋጣሚዎች ሊከሰቱ ይችላሉ። እንደዚህ አይነት ነገሮችንም መመልከት እንችላለን። ግን ነገን ተስፋ በማድረግ እሷ የምትናገር ይህን ልጅ አጠገቡ ብሆን ልቀይረው እችላለሁ የሚለው ነገር በተወሰነ የምታየው ትንሽዬም ብትሆን በ percent ስታሰላው ትንሽዬም ብትሆን ያችኛዋን ጭላንጭል እያየች ስለሆነ ነው። ምናልባት በዚህ በኩል አድማጮች የሚሉትም ነገር ካለ ያንን ሀሳብ ለማንሸራሸር ነው። እኛ አንድ አቅጣጫ ብቻ ይዘን ታሪኩን እንዳንዘጋውም ስለፈለግን ነውና በዛኛውም አቅጣጫ ያለውን ነገር እንዲያዩት ነው እንጂ አሁን በወቅታዊነት ልጁ ላይ ያለው የስነ ምግባር የባህሪ ሁኔታ ጥሩ የምትለው አይደለም። ግን እንዳልነው ባህሪ አንዳንዴ የሚለወጥም የሚቀያየርም የሚሻሻልም ነገር ከመሆኑ አንጻር ይህንን ባህሪው ሊያመጣው ወይንም ይህንን ባህሪው ሊተወው ሊረሳው ሊቀይረው ይችላል የሚለውንም ነገር እሷም ስላነሳችው እኛም እናንሳው በሚል ሀሳብ ነው። ለማንኛውም ያንን አቅጣጫ ነው እኔም ላነሳው የፈለግኩት።
መልካም
የፍቅር ቀጠሮ።
አሌክስ፣ በጣም በርካታ አድማጮች ነው አንተም መቀበል እስኪያቅትህ ነበረ ስትነግረኝ የነበረውና የተወሰኑትን ብናወራ ይሻላል።
በጣም ጥሩ። እስቲ በፌስቡክ ከመጡት አንድ ሁለቱን እናንሳ።
ብዙ ናቸው። ስማቸውን ወደ በኋላ ላይ አንድ ላይ ብንጠቅስ ይቻላል። ግን ሁሉም በክርክሮቹ ላይ ሰፋ ሰፋ ያለ ሀሳብ ነው እና የሰጡት እያንዳንዱን ቀስ እያለን ብናነሳው ይሻላል እና ሌሎች ነጥቦችን እናንሳ። ስማቸውን ግን መጥቀሳችን አይቀርም።
አዎ ምናልባት በመሀል አንድ አድማጫችን እየተቀበልኩ እያለሁ እባክህ አንዴ እንኳን ስማኝ፣ ምናልባት እሱ እሷን ብሎ የቀረበው በሌላ መንገድ ነው፣ እሷ ደግሞ እሱን ብላ የቀረበችው ሌላ መንገድ ነው እና ሁለቱ የሄዱበት መንገድ ስለማይገጣጠም እዛው ባለችበት ብትቆም ወይንም ደግሞ አቅጣጫዋን ብትቀይር የተሻለ ይሆናል ያለን አድማጫችን። እሷ ለፍቅር ብላ ብትቀርበውም እሱ ለሌላ ጉዳይ ነው የቀረባትና ይሄ ነገር እሷ የምትፈልገውን ነገር ላይሰጣት ስለሚችል ነገ የባሰ ከምትጎዳ አሁኑ ላይ ብታቆም የሚል ሀሳብ መጥቶልናል። ለማንኛውም አድማጮች የሚልኩልን እነዚህ አስተያየቶች ለእሷም ግብአት ይሆናታል። እያደመጠችንም ስለሆነ ብዙ ነገሮችን ከውስጡ አውጥታ ትጠቀምባቸዋለች ብለን እናስባለን።
ማስረሻ የተባለ አድማጫችን ወይኔ በጣም ታሳዝናለች፣ ቢቀርባት ይሻላል፣ እሱ እኮ የተዋጣለት ሌባ ነው የሚል ሀሳቡን ሰጥቶናል። አብዛኛው ሴቶቹ በብዛት ለፍቅር የከፈልሽው መስዋዕትነት በጣም መልካም ነው፣ ነገር ግን ልጁ አይሆንሽም ብለውሻል፣ እህቶችሽ ናቸው ሁሉም የሚሰሙት የፍቅር ቀጠሮን። ወንዶቹ ደግሞ እንደውም አንዳንዱ እንደምናመሻችሁ የፍቅር ቀጠሮች የእኔ ታሪክ እንዲህ የምትተርክ ሴት በኖረች እርግጠኛ ነኝ አንድ ቀን አትጠፋም ብሏል። እየሰረክ ግን አይደለም የምተርክልህ፣ ያው በመልካም ስለተረዳን ነው። ጥሩ አፍቃሪነቷን ለመመስከር ፈልገው ነው እና ከዛ አንጻር የምትወደስ ልጅ ናት ማለት ይቻላል። በዚህ እድሜዋ ብዙ መስዋዕትነቶችን ከፍላለች። በጣም የሚገርመው ነገር ደግሞ ብዙ ጊዜ በትልልቅ ደረጃ ማለት በእድሜያቸውም በሰል ያሉ ሰዎች ነው በፍቅር እንደዚህ ሰውን ለውጠው የሆነ ነገር ደረጃ ለመድረስ ራሱ የሚያስቡት እና እሷ ከስሜቶቿ ውጪ ይሄ አላስፈላጊ ከምንለው ስሜቷ ውጪ አብዛኛው ነገሯ ደስ የሚልና ብዙ ሰው የሚያደንቅላት ስለሆነ በርቺ ነው ማለት የምንችለው።
በይበልጥ ደግሞ ራሷን ሰው እንደ ሰው ራሷን ትልቅ ደረጃ ለማድረስ መስራት አለባት ብለን ነው የምናስበው። አሌክስ፣ የልጅቷ ታሪክ መቅረብ የነበረበት ፖሊስ ፕሮግራም ላይም ነው።
Okay፣ ጥሩ ጥቆማ
እንደ ጥቆማ ነው። የፍቅር ታሪክ የመሰለው እሷ ብትከሰው ሌባ ዝም ብሎ ይታያል፣ ፖሊስ አቃቤ ሕግ ዝም ይላሉ ብላችሁ ታስባላችሁ? አይሉም ብሏል። እና በነገራችን ላይ እሷ ይሄ የሚጠፋትም አይመስለንም እና ግን ካላት የዋህነት አንጻር ሊጠፋትም ይችላል። አሁን እንንገራት፣ ፍቅር ስለሆነ ይሄ ተራው ነገር ተራ ነው ለፍቅር እንደዚህ መደረጉ።
ፍቅር አያሸንፍም።
በመደበኛ ካየነው ልጁ ሌባ ነው በመደበኛ፣ በፍቅር ውስጥ ሆኖ ካየነው ግን ተፈቃሪ ነው፣ የሚፈቀር ልጅ ነው። ስለዚህ ፕሮግራማችን ደግሞ የፖሊስ ፕሮግራም አይደለም።
ፕሮግራማችን ደግሞ ግን እውነት ነው ማለት አንዳንዴ ወንጀሎች ይሰራሉ፣ ብዙ ነገሮች ይፈጠራሉ።
አዎ
የትኛው ማስቀደም ይቀድማል?
ያ
ሰው ላጠፋው ጥፋት ትክክለኛ ፍትህ ማግኘት እንዳለበት ሁሉ ነገሮችን ደግሞ በፍቅር ማቃናት መለወጥ የምችል ከሆነ አዎ ማለት ይሄ የሰው ልጅ መጀመሪያ የወሰዳቸው እርምጃዎች የአንድ ጥፋት ያጠፋን እየወሰድክ የመግረፍ፣ የመቀጥቀጥ ወይንም የማሰር እውነት ነው አብይ ስታስበው logically ግን ብዙ ነገሮች አሁን እየተመከሩ ያሉት ከጊዜም ጋር ስታያቸው ሰዎች የምትይዝባቸው መንገድ አሁን ለምሳሌ ሌባን ካመንከው የሚባል አባባል አለ አይደል?
በተለይ በግንኙነት ውስጥ የሚከሰቱ ነገሮች
ስታምነው አዎ እመነው በቃ።
ፍርድ ቤትም እኮ አሌክስ መጀመሪያ ከቻላችሁ በስምምነት ጨርሱ ነው የሚልህ እኮ እንጂ መጀመሪያ ይሄ ቅጣቱ ምናምን አይታመንበትም በሕግም ደረጃና ከዛ በኋላ።
በስምምነት በቃ
ለማንኛውም ግን ልጁ ጥሩ ጥቆማ ነው። ወደፊት አምርሮ እንደዚህ የሚመጣ ከሆነ ጓደኞቻችን ስላሉ ፖሊስ ፕሮግራም ላይ።
የሚመጣ እሺ ጥሩ ቀጥል።
አበራ የተባለ አድማጫችን በጣም ወዳቸዋለሁ፣ ፕሮግራማችሁ በጣም አሪፍ ነው። አንገሩ ማማ በፌስቡክ ስሙ የልጅቷ ታሪክ በጣም ያሳዝናል። በአጠቃላይ ይሁዳና የክርስቶስ ነው የሚመስሉት የሁለቱም ብሎናል በንጽጽር። ሰላም ናችሁ? ወይኔ ስታሳዝን። ሚኪያስ የተባለ አድማጫችን ነው። የሰው ህይወት አስተካክላለሁ ስትል የራሷን የቤተሰቧን አራተኛ ህይወት ልታበላሽ ነው፣ ተይ በሏት ብሎሻል። ተይ ብለናል። ይኸው ተይ ራስሽን ጠብቂ በሉልኝ ኤልያስ ነው ይላል ጻፈላት። ገዛኸኝ የተባለ አድማጮችን የፍቅር ቀጠሮ ፕሮግራም አዘጋጆች ዛሬ በጣም ደስ የሚል አስተማሪ ፕሮግራም ስላቀረባችሁ እናመሰግናለን። እባካችሁ ለልጅቷ ግን አይጠቅምሽም ይቅርብሽ ብትሏት በጣም ደስ ይለኛል፣ አመሰግናለሁ ብሎናል። ጥበቡ እንደዚሁ ስለ ፍቅር ቀጠሮ፣ ኢሳያስ፣ ሪቾ፣ መሐመድ ተመሳሳይ ሀሳቦችን እንደዚሁም የሰላምታ መልእክቶችን የላኩልን። ታይ በዛ ታይ በዝቷል።
በጣም አሪፍ። ተይ በጣም
ምንድን ነው የሚባለው? ለምሳሌ አንድ ሰው ከብዙ ሰው ጋር እየተገናኘ የሚጣላ ከሆነ ችግሩ ያለው እሱ ጋር ነው ማለት ነው እንጂ ሌሎች ሰዎች ላይ አይደለም ማለት ነው።
ብዙዎቹ ጋር ነው። ስለዚህ ብዙዎቹ እንደዛ
ስለዚህ ሁሉም ሰው እንደዛ የሚል ከሆነ እህታችን ሮሃማ የአንቺ ሀሳብ ትክክል አይደለም ማለት ነው የሚለውን እኛ ግን እስከ መጨረሻው ልጁን ለማናገር ጥረት እናደርጋለን።
በቅርበት ቢያወራን ጥሩ ነው።
አናሳስረውም። መጀመሪያ ፍቅር ስለምናስቀድም
አይ እኛ የፍቅር ሰዎች ስለሆን በዛው
የፍቅር ቀጠሮ ነው። ለማንኛውም ግን
ከሞላ ጎደል ቆይታችን እዚህ ጋር የተጠናቀቀ ይመስለኛል።
ያው የተከበራችሁ አድማጮቻችን በሚቀጥለው ሳምንት አስገራሚ ታሪክ አለ። አፍቅሬ ሁለቴ በረኪና ጠጥቻለሁ ያለች አንዲት ወጣት ልጅ ታሪክ በጣም አዝናኝ፣ አስተማሪ፣ የሚያዝናናው ደግሞ
ሁለት ጊዜ በረኪና ጠጥታ
ምን እንደውም ካሉት ውስጥ አባባልን ዶክተሮቹ ምን አላት ስትመጣ፣ እንዴ ሁለቴ በረኪና ባለፈው የመጣሽው ልጅ አይደለሽ እንዴ ወተት አረግሽው እንደ በረኪናም ብለዋታልና እሷ ራሱ ታማ የሳቀችበት የፍቅር ታሪኳ ነው። ግን ብዙዎቹን የሚያስተምር ነበርና በረኪና ድሮ ቀርቷል። በፍቅር ብዙ ጊዜ እንሰማ ነበርና አሁን ተመልሶ መጥቷል በረኪና። በሚቀጥለው ሳምንት እንሰማለን። ብዙ ወጣት ሴት ልጆች በተለይ ሴቶች በጣም የምትማሩበት ነው የሚመስለን። ምክንያቱም ከ20 ቤት እድሜ በታችና ከ25 ዓመት በታች እንደዚህ አይነት በጣም ስሜት ውስጥ የሚከቱ ፍቅሮች ከወንዶች ጋር ያጋጥማቸዋል። ወንዶች ጋር እንኳን ሚስተዋል እንደዚህ አይነት ነገሮችን የሚያደርጉ ከመቶ አንድ ናቸው። በጣም በህይወታቸው አላስፈላጊ ድርጊትን የሚፈጽሙ ሴቶች እህቶቻችን ደግሞ እንድትጎዱ አንፈልግም። በደንብ ታሪኮችን እንድትማሩባቸው እንፈልጋለን። በጣም እናመሰግናለን ስለምታደምጡን። በሚቀጥለው ሳምንት በሌሎች ፕሮግራሞች እንገናኛለን። አብይ ዘላለምና አለም ሰገድ አበበ ከ3 ሰዓት እስከ 6 ሰዓት በመስተንግዶ፣ በቴክኒኩ ህይወት አሰፋ ቆይታ አድርገናል። መልካም አዳር ይሁንላችሁ። ብስራት ኤፍኤም 101.1 ፕሮግራሞች በዚህ ይጠናቀቃሉ። ነገ ከማለዳው 12 ሰዓት ጀምሮ ብስራት ማለዳ ከኤልሳ አሰፋ ጋር ይቀጥላል። መልካም ጊዜ ይሁንላችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።